የኢሳት editorial ምን ይላል? አንድ ሰው deliberate confrontational or argumentative interviews ይላል to grab media attention will not be aired ይላል። በዚህ ልክ አተካራና ንትርክን ፈልገው media attention ለማግኘት የሚደረግ interview በአገልጋይነትና ወይ ደግሞ የዶክተር አብይ እንትን ጭፍን ደጋፊነት መፈረጅ አይከብድም?
አብይ ትንሽ መንገድ አብሮ ሄዶ ነበር በንግግር እና በአንዳንድ ነገሮች። Okay፣ ግን የሆነ ሰዓት ላይ እሱ ወደ ሌላ ጥፋለ። ወዴት ጥፋለ ካልክ መልስ አለኝ ለሱ።
የዶክተር አብይ ወደ አመራርነት የመጣ ሰሞን እና በወሰዳቸው እርምጃዎች በጣም ደስተኛ ነበርሽ። ለውጡንም የመደገፍ አዝማሚያ ስታሳይ አይቼሻለሁ። አሁን ደግሞ ወደ መቃወምና ወደ መተቸት የተመለስሽበት፣ ምናልባትም ወደኋላ ያፈገፈግሽበት ነገር ይታየኛል። Anyway፣ እስኪ ይሄ ነገር የአቋም መዋዠቅ ነው ወይስ የአቋም ለውጥ ነው ወይስ ምንድን ነው? እስኪ ንገሪኝ።
የአዲስ አበባ ልጆች እኔ ትልቅ ብሎ ያደረገብኝ በሱ ላይ የአዲስ አበባ ልጆች ታሰሩ። He was comfortable።
አንቺ በግልሽ እያረግሽ ያለሽው፣ እያቀነቀንሽ ያለሽው ከጀዋር እያቀነቀነ ካለው ብሔርተኝነት ለይቻል አይሆንም።
ይሄንን አልፈልግም። የጅምላ እስር በምንም መንገድ ልክ ሊሆን አይችልም። የጅምላ እስር ህወሓት ሲያደርገው እንደጠላሁት ሁሉ እኔ አብይ ስላደረገው ልወድ አልችልም። ሲሳይ አጌናና ቴዎድሮስ ጸጋዬ አንዳንድ ተባባሉ፣ ተነጋገሩ። መጀመሪያ በእርግጥ ነገሩን ቴዲ ነው ያነሳው። ምናልባት ሲሳይ ከተሞገሰ በኋላ መናገር አቅቶታል የሚል ነገር ተናግሯል። መተቸት ትቷል። ይሄን ደግሞ የምናየው ነገርም ነው። እኔም አሁን እንደዛ sense አደርጋለሁ። ልክ ነው አይደለም እንደ ተመልካች።
ኦሮሞ ብሔርተኝነትና ለህወሓት ደግሞ ትግራይ ብሔርተኝነት ላይ ያው በተግባር ስልጣንም ተይዞ በተግባር እየሆነ ያለውንም ነገር ስላየሽ ጠንካራ የሆነ ትችት ትሰነዝሪያለሽ እና በተመሳሳይ ደረጃ በአብን አቀንቃኝነት የሚካሄደውን የአማራ ብሔርተኝነት እዛ ላይ ትችትና ነቀፌታ ስትሰነዝሪ አይቼሻለሁ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ መምህርት መስከረም አበራ ትባላለች። ጸሐፊና መምህርት መስኪ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እስቲ ለመነሻ መስከረም አበራ የት ተወልዳ የታደገች፣ የት ተምራ የተመረቀች እና የት መስሪያ ቤት ለምን ያህል ጊዜ ሰራች? ባጭሩ።
ያው የተወለድኩት ጎጃም ውስጥ ነው፣ ዳንግላ የሚባል ቦታ። የተማርኩት ዲላ ዩኒቨርሲቲ ተምሬያለሁ። አዲስ አበባ ዩኒቨርሲቲ ተምሬያለሁ። ማስተምረው ከአዋሳ ኮሌጅ ጀምሬ እስከ ዩኒቨርሲቲ ድረስ እያስተማርኩ እገኛለሁ።
በምን ሙያ ነው የምታስተምሪው? የምን ትምህርት ዘርፍ ነው?
ታሪክ፣ civics እና ከዛ ጋር የተያያዙ።
እና እንዲሁም ደግሞ ጸሐፊ ነሽ፣ የፖለቲካ ጸሐፊ ነሽ።
አዎ፣ እጽፋለሁ።
እሺ፣ እስቲ ሴትነት፣ ትዳርና እናትነት በአንድ በኩል፣ በሌላ በኩል ደግሞ ድፍረት፣ ፖለቲካና ጸሐፊነት አንድ ላይ አጣምሮ ይዞ መሄድ አይከብድም?
አይከብድም። ብዙ የሚከብድ ነገር የለውም። የሚከብድ ነገርም አለው ማለት ይቻላል። Challenge ያደርጋል ቢባል ይሻላል። ትንሽ ያስቸግራል። Comfortable አይደለም፣ ተመችቶ አይደለም። አብቃቅተህ አስበህበት ነው የምታደርገው።
አዎ፣ አሁን ሴት ስትሆኚ ቁጥብ ትሆኛለሽ ፖለቲካ ጉዳይ ላይ ለመሳተፍ እንትን ያለ፣ እንደኛ ሀገር ደግሞ መስዋዕት የሚያስከፍል ሲሆን በጣም ቁጥብ እንድትሆኝና ምናልባትም ፈሪ እንድትሆኝ ሊያደርግሽ ይችላል። ሁለተኛ ነገር ትዳር ደግሞ ሲኖርሽ አሁንም ከፖለቲካ ወደኋላ እንድታፈገፍጊ ሊያደርግሽ የሚችልበት ሁኔታ አለ። ሶስተኛ እናትነት ደግሞ ለጸሐፊነት ጊዜ የማታገኝበት ሁኔታ ሊኖር ይችላል እና ከዛ አንጻር ሳየው አንቺ ሶስቱንም አንድ ላይ አጣምረሽ መሄድ የቻልሽ ነሽ እና እንዳንቺ ያሉ በጣም ጥቂት ሰዎች ናቸው። ይሄንን እንዴት ማድረግ ቻልሽ?
አዎ፣ አሁን አንደኛ መሰረታዊ ነገር ባለቤቴ ነው። በጣም እሱ በጣም ያግዘኛል። እንደገና dream ኤንም ፍጹም ይባላል።
ማን ይባላል?
እንትን ነው ይጋራዋል። እኔ የምፈልገውን ነገር ህልሜን ያውቃል፣ ፍላጎቴን ያውቃል። የእሱም ፍላጎት ነው fortunately የኔ ፍላጎትም ማለት ነው። እና ለዛ ብዙ ነገሮችን ያመቻችልኛል። በቃ ሰላም ይሰጠኛል። ያ ሰላም ነው የሁሉ ነገር መሰረት ብዬ ከሱ የማገኘው እምነትና ሰላም እና ማበረታታት እሱ ነው። ሌሎቹን ነገሮችን ይጋራኛል። ሁለት ሆነህ ደግሞ ተመሳሳይ ነገር ካለህ ሁለት ሆነ አያቅትም። ብቻዬን ሆኜ አይደለም እኔ አሁን ይሄን ሁላ እንትን የምለው፣ እሱ ስለማይታይ ነው እንጂ በደንብ ነው የሚያግዘኝ። እንደገና መፍራት ምናምን ያልከው እውነትህን ነው፣ ያስፈራል። ኢትዮጵያ ውስጥ ፖለቲካ በጣም አስፈሪ ነው። ግን እኔ ደግሞ እንደዛ አይነት ሰው አይደለም። ምፈራው መጀመሪያ አንድ ነገርን ሳልጀምር ነው ምፈራው በተፈጥሮ ማለት ነው። አስቤበት ነው የገባሁትና አስቤበት የሚመጣውን ነገር ሁሉ ልንቀበል እኔም እሱም ተነጋግረን ነው ይሄን ነገር እንትን ያልነው እና ከመውጣቴ በፊት ነው እንጂ ከገባሁ በኋላ አልፈራም ምንም ነገር። ሌላ ነገር ደግሞ እርግጠኛ መሆነው መፍራትም ካለብኝ የምፈራው ሀሳቤን ነው። ምንድን ነው ይዤ የመጣሁት ሀሳብ? ሀሳቤን እፈራለሁ። ስለምፈራው በጣም ደጋግሜ ይዤው ከመውጣቴ በፊት አየዋለሁ። ራሴን ሳንሱር አደርጋለሁ ብል ይሻላል። አየዋለሁና ያ ሀሳቤ ትክክል ከመሰለኝ እስከ መጨረሻው እሄዳለሁ። ምንም የምፈራው ነገር የለኝም እና ምፈራው አንድ ነገር ካለ ሀሳቤን የራሴን ሀሳብ ነው።
ምናልባት ጠንካራ የሆኑ የፖለቲካ ይዘት ያላቸው ጽሁፎች መጻፍ የጀመርሽበት ጊዜ መቼ ነው? እንደዚህም እንድትጽፊም ምናልባት ከፍፄ ጋራም ተነጋግራችሁ ወደዚህ አይነት ውሳኔ የገባችሁበት ጊዜና ምክንያቱ ምንድን ነው?
Incident ኡ እንዴት መሰለ፣ ፌስቡክ መምጣቱ ይመስለኛል እኔን ያመጣኝ ወደዚህ። ፌስቡክ ላይ እጽፋለሁ አንዳንድ ነገሮች። እንዲህ ስጽፍ አናንያ ሶሪን ታውቀዋለህ? የቅርቤ ሰው ነው እሱና ለምን አትጽፊም አለሽ የሆነ ነገር እንዳለሽ ይሰማኛል አለኝ። ኧረ ተው አልኩት። አዎ እስኪ ጻፊ፣ እኔ የት ብዬ እጽፋለሁ ስለው እኔ ጓደኛ አለኝ፣ እኔ እንዲወጣ አደርጋለሁ ጽሁፉን፣ ብቻ ጻፊ። በምን ላይ ሲለኝ በፈለግሽው ደስ ባለሽ ነገር ላይ። በወቅቱ የመጀመሪያ የጻፍኩት እዚህ ይለኛል ስለ ትምህርት ነበር።
መቼ
ስለ ትምህርት ጥራት 2004 መሰለኝ በእኛ አቆጣጠር 2004 ላይ ነው የጀመርኩት እና 2004 ላይ ክረምት ላይ ነው ጻፊ ያለኝ፣ ጻፍኩኝ። ኢትዮ ምህዳር የምትባል ጋዜጣ ነበረች፣ የእሱ ጓደኛ የሚያዘጋጃት፣ ወጣልኝ ጽሁፍ። ሲወጣ ተነበበ። አናንያ ነበር በፊት እንግዲህ የሚያውቀው። ከዛ በኋላ editor ኡ ራሱ ብዙ ሰው እንደወደደው ጽሁፌን እና በየሳምንቱ ብጽፍ ደስ እንደሚለው ነገረኝ። አሁን የአናንያ የኔም ቅርቤም ሰው ስለሆነ kindness ነው ብዬ አስብ ነበረ፣ ሊያበረታታኝ ይሆን ምናምን የሚል። ግን ከዛ በኋላ ከሰውም ከልጁ አያቀኝም ያኛው ባለ ጋዜጣውና ጥሩ ነው የሚል ነገር አመጣ። ጌታቸው ይባላል። ጥሩ ነው ጻፊ፣ በየሳምንቱ እንድትቀጥይ ነው የምንፈልገው እና even አንዳንድ ቀን እንኳን አልመች ብሎኝ ሳልጽፍ ስቀር ይደውልና ይጠይቀኛል። አንባቢዎች እኮ እኔን ይጠይቁኛል ትጠፊያለሽ ምናምን። ከዛ በኋላ ደግሞ እኔ በተፈጥሮ አንድ ነገር ከያዝኩኝ እንትን እላለሁ፣ እዛው adhere አደርጋለሁ፣ እቀጥላለሁ እና በዛ ቀጠልኩኝ። ኢትዮ ምህዳር ነው መጀመሪያ እኔ ከሰው ከህዝብ ጋር ያገናኘኝ እና ደግሞ በጣም የኛ ህዝብ ጥሩ ነው። የኢትዮጵያ ህዝብ ያው ትንሽ ስትሞክር ሴት ከሆንክ ደግሞ በተለይ አለው እንትን አለው፣ ሴት መሆን challenge እንዳለው ሁሉ ህዝቡ የሰለጠነ ነው ኢትዮጵያ ውስጥ። እንደው ግንባር ላይ ካሉ ሰዎች even ፕሬሱም ላይ ካለን ሰዎች ህዝቡ መሬት ያለው ሰው ጥሩ ነው፣ kind ነው፣ ያበረታታል። በጣም ቅን ነገር አለው እና ከዛ በኋላ በምንም መንገድ challenge እንኳን አንዳንድ ነገሮች ያው ይኖራሉ። እሱም ቢኖር እንድችል የሚያደርገኝ ከኋላ ያለው ሰው ነው። ትንሽ ነገር ካልክ በቃ ታግዝፈውት ያንን አተልቀውት ሲያበረታቱት ያለ በዛው በቃ ቀጠልኩ። ከዛ ትንሽ ሰፋ ያለ audience ፈለግኩና ኢትዮ ምህዳርን ለቅቄ ወደ ፋክት የምትባል መጽሔት ነበረች። እዛ እያለ ያው እዚህ ደረስኩኝ።
እሺ፣ እስቲ ወደ ወቅታዊ ፖለቲካዊ ጉዳዮች እንምጣና 2008 2009 አካባቢ ያው በህወሓት መሪነት የተዘረጋው የፖለቲካ ስርዓት መገርሰስ እንዳለበት ጽኑ እምነት ነበረሽ። እሱንም እኔ በአካልም ስናወራም እንዲሁም በጽሁፎችሽ የኔ website ላይ የወጡ የነበሩትን ትንታግ የሚባሉ ናቸው። ለእኔ ሁልጊዜ የምገልጽሽ ትንታግ ናት ብዬ ነው። በጣም ተናጋሪ ነሽ። በጣም ኃይለኛ ይዘት ያለው ጽሁፍ ነው የምጽፊው እና እሱን አውቃለሁኝ። የዶክተር አብይ ወደ አመራርነት የመጣ ሰሞን እና በወሰዳቸው እርምጃዎች በጣም ደስተኛ ነበርሽ። ለውጡንም የመደገፍ አዝማሚያ ስታሳያ አይቼሻለሁኝ። ለውጡ እየቆየ ነገሮች ይፋ እየወጡ በሄዱ ቁጥር ደግሞ አሁን ደግሞ ወደ መቃወምና ወደ መተቸት የተመለስሽበት ምናልባትም ወደ ኋላ ያፈገፈግሽበት ነገር ይታየኛል። Anyway እስቲ ይሄ ነገር የአቋም መዋዠቅ ነው ወይስ የአቋም ለውጥ ነው ወይስ ምንድን ነው? እስቲ ንገሪኝ።
እኔ ነኝ የዋዠቅኩት ብለህ ነው? ሁኔታው ነው። መጀመሪያ ከመነሻው ስንነሳ ዶክተር አብይ ሲመጣ ከሚለው እስኪ ኢህአዴግ ሊወድቅ ሲንገዳገድ ከሚለው ልጀምር በደንብ ነገሩ ለማሳየት እና ኢህአዴግ ሊወድቅ፣ ህወሀት መራሹ ኢህአዴግ ማለት ነው፣ ሊወድቅ ሲንገዳገድ እንትን ነበረኝ እኔ አሁን የኔ በዛ ሰዓት verge ጫፍ ላይ እያሉ የነበረኝ ሀሳብ ከነሱ ያልሆነ ስር ነቀል ለውጥ ነው መሰለኝ የምፈልግ የነበረው በውስጤ ከነሱ ያልሆነ። ምክንያቱም የፖለቲካ የፓርቲ ባህላቸውን አልወደውም። የነሱ የፓርቲ ባህላቸውን አልወደውም ስል ምንድነው በግል መጥላት ምናምን ሳይሆን እኔ ለምፈልገው የዲሞክራሲያዊ የሰለጠነ አስተዳደር የሚሆን አይመስለኝም። ትንሽ አድርባይነት አለው። የተለያዩ አቋም የሌለው ነገር ታያለህ። እዚህ ነው ብሎ የሚሉት ነገር የለም። አቋማቸው ስልጣናቸውን እና ከስልጣን ጋር ተያያዥ ያሉ ነገሮችን secure የሚያደርጉበትን ነገር ብቻ የሚያስቡ ይመስለኛል እዛ ውስጥ ያሉት እንትኖች እና በዛ መንገድ ነው የፓርቲው ባህል የተገነባው። ያ ባህል ደግሞ ህዝብን የሚያስቀድም አይደለም። የኔ እንትን ያ ነው።
የፓርቲው አባልነት ራሱ መስፈርቱ ሲገቡ ራሱ በአገልጋይነትና ጎብዳጅነት ተመልምለው የገቡ ናቸው።
እሱ ነው። ከገባህም በኋላ ደግሞ ራስን upgrade የማድረግ ህዝብ የማዳመጥ ነገር የለም። ዝም ብለህ አውርተህ ብቻ መጀመሪያ አድማጭህን በጣም ዝቅ አድርጎ ከማየት ይጀምራል። የነሱ የፖለቲካ ፍልስፍና እኔ ሳይ አድማጭን ዝቅ አድርጎ ነገሮችን አንተ የሆነ ትክክለኛ ተገቢ ጥያቄህን እያቀረብክ ሌላ ነው እንዲህ ሊሉ ፈልገው ነው እነንትና አሳስተዋቸው ነው ይላሉ እንጂ ቀጥታ to the point ሄዶ አሁን እኔ መለስ ዜናዊ ብዙ ሰው ያደንቀዋል፣ ግን አንድ ቀን በህይወቴ እኔ በምከታተልበት ሰዓት አንድ ቀን ትክክለኛ ጥያቄ ለጥያቄ መልስ ሰጥቶ ሰምቼ አላውቅም። የሆነ ችግር solve አድርጎ አይቼ አላውቅም። ምናልባት እኔ ማነሳለት አንድ ነገር የአፍሪካ ህብረትን ወደ ሊቢያ እንዳይሄድ የተከራከረው ነገር ላይ ብቻ ነው። ያውም ስለመለስ አውሪ ብትለኝ ጥሩ ነገር ምለው እና አንዳንድ የሰራቸው ነገሮች okay ይኖራሉ፣ ግን እንዲህ በእንትን በፍልስፍና ደረጃ ነው የማወራው። በፓርቲ ፍልስፍና ደረጃ ምንም ብለህ ብቻ አፍን ነው። ምንም ብለህ አስመስለህም ከጥያቄው divert አድርገህም ከህዝብ ጥያቄ divert አድርገህ አንተ የመሰለውን አውርተህ እለፍ ነው ነገራቸው እና የመሸወድ የአራዳነት እንጂ የመንግስትነትን ግዝፈት የሚመጥን ነገር የላቸውም። ከላይ እስከታች ያሉ ካድሬዎች ተመሳሳይ ናቸው። ከታች የነበረ ሰው ተነስቶ ላይ ሲወጣ ምንም ግብአት ጨምሮ አይደለም፣ ያው አገልጋይነቱን ብቻ በዛ እያሳደገ ከሄደ ነው። ስለዚህ ያን ነገር ብቻ ብዙ አሁን አውርቼ ማልጨርሰው ብዙ በብዙ መንገድ ፓርቲው አይመቸኝም እኔ ፓርቲው culture። ስለዚህ በዛ ውስጥ ያደጉ ናቸው አሁን አብይም ለማ። እና መጀመሪያ ላይ በተከታታይ ጽሁፎች እጽፍ ነበር የምታስታውስ ከሆነ መታመን እንደሌለበት የነሱ ወደ power መጠጋት በጥርጣሬ መታየት አለበት። ግን ደግሞ ሳስበው በአንድ side ምን አማራጭ አለን? ኢህአዴግ አሁን የኛ ችግራችንም ነው መፍትሄያችንም ነው። ለምን ሲባል በቆዩበት ዘመን ተቃዋሚ ድምፅ እያጠፉ እያሰሩ አከርካሪ እየሰበሩ ነው የመጡት። ስለዚህ የሆነ የሚቀበል power gap አለ። ይሄን ደግሞ ፈልገውት ነበር የሚያደርጉት። ምንም አማራጭ እንዳይኖረን ዞረን ዞረን በእነሱ ዙሪያ እንድንዞር ነው ስላደረጉ ያ ተሳክቶላቸዋል። ስለዚህ አሁን ሳስበው ያኔ መታመን እንደሌለበት በጥርጣሬ እየታየ ግን ደግሞ ነገሮችን ማየት ነበር የኔ እንትን። ግን still ውስጤ እንትን አላለም። እንዳልኩ በጣም deep rooted የሆነ እኔ የእነሱን ፓርቲ ያለመውደድ taste አለኝ፣ ያለመፈለግ ማለት ነው። እና ተነቅለው ግን ማን ይተከላል የሚለውም ደግሞ ያሳስበኛል። ስለዚህ ይቀጥሉ ነው ተብሎ ታየ፣ ግን በጥንቃቄ ነበረ። ከዛ በኋላ ዶክተር አብይ መጡ። ምንም ያው ምንም ሌላ ስለሌለ መጡ። አሁን አንዳንዴ አንድ ነገር available ነው ማለት preferable ነው ማለት አይደለም። ዶክተር አብይ available ነበሩ። በቃ available ስለሆኑ ተቀመጡ። ግን የኛ preference አይደለም። Something available ነው ማለት preference ነው ማለት አይደለም። ስለዚህ available የሆነውን ሰው መርጠናል፣ ገቡ። ከዛ በኋላ የሚናገሩት ነገር በንግግር ደረጃ ጥሩ ነበር። አንዳንድ እርምጃዎችም አሉ። አሁንም ለምሳሌ media open up ጥሩ ነው። የእስረኛ መፍታት የሚለውን እኔ ብዙም credit ልሰጥ አልፈልግም። ለምን ሲባል ባይፈቱስ ኖሮ የሚለውም አሁን አንድ ነገር credit ስትሰጥ ማድረግ እየቻለ አንድ ሰው ካላደረገ ነው። ባይፈቱስ ኖሮ እውነት እስረኛ የተፈታው ለእኛ sake ነው ወይስ ለራሳቸው sake ነው? ለማን ነው? ማን የተጠቀመው እስረኛ በመፍታት? ራሳቸው ናቸው።
Of course መፈታት ስላለባቸው ነው የተፈቱት።
የትግል ውጤት ነው። ያ የትግላችን ውጤት
አንድ ግን የአንዳርጋቸው መፈታት ግን ከዚህ ትንሽ ለየት ያለ ይመስለኛል።
እሺ፣ ወደ ግለሰቦች እንመጣለን።
ነው አይ ግን ቢያንስ በዚህ በአቶ አንዳርጋቸው መፈታት ረገድ credit ኡ ለአብይ ሊሰጥ ይገባል ብዬ የምልበት አንዱ ምክንያት ራሳቸው ነው ራሱ አቶ አንዳርጋቸው ጽጌ በይፋ ቢቢሲ ላይ ቀርቦ በተናገረው መሰረት ስልጣኑን እስከ መልቀቅ አንዳርጋቸው ጽጌ ካልተፈታ ስልጣኔን እለቃለሁ ብሎ ማለቱን አቶ አንዳርጋቸው ጽጌ ራሱ ቢቢሲ ላይ ቀርቦ ተናግሯል።
እኔ አልሰጥም።
At least ለዚህ credit መስጠት አይገባም?
እኔ አሁን አልሰጥም። አንዳርጋቸው አለ አላለ አይደለም። አሁን የአንዳርጋቸው ነገር አይደለም ስታንዳርድ፣ የራሴ እይታ አለኝ። እኔ አሁን ራሴ ማይበት አንዳርጋቸው በሰዓቱ ብሎ ሊሆን ይችላል። ያ የራሱ እንትን አለው፣ ራሱ ሊያብራራው ይችላል። እኔ ግን ምለው ምንድን ነው፣ አንዳርጋቸውን ቢተውስ ኖሮ ብለህም ማሰብ አለብህ። አንዳርጋቸውን ቢተው ባይፈታ ሌሎቹን ሁሉ ፈቶ ምንድን ነው ማንም የሚቀበለው እሱ? ይሄ ሁላ ነገር ነበረ የለም። አንዳርጋቸው tip ነው ያው ይታወቃል። ከላይ ያለ ሰው እስረኛ ከታች የፈለግከውን ፈተህ አንዳርጋቸውን፣ እስክንድርን፣ አንዱዓለምን ካልፈታ አይሆንም።
ምንም ጥያቄ የለውም። እሺ፣ ከአንዱዓለምና ከእስክንድር ደግሞ የሚብሰው ያው አንዳርጋቸው እንግዲህ እንደ UFO ነበር የሚታየው፣ እንደ ሰውም ሳይሆን። እና መፍታቱ okay፣ ህወሓቶች አልፈለጉም ነበር። አዎ፣ ግን አዲስ የሚመጣው ለውጥ ግን እኔ አሁን የለውጥ አመራር የሚባሉት more of ፕሮፓጋንዳ እንትን ናቸው፣ ፍቅር አላቸው የፕሮፓጋንዳ በጣም። Still አመስግኑን፣ የድሮውንም እያሰባችሁ አመስግኑ ነው የሚሉት። እኔ አሁን በእስረኛ መፍታት በኩል ይሄን ያህል ላመሰግን አልችልም። ለምን ሲባል አንዳንዴ ትግላችንን የራሳችንን ነገር ለራሳችን credit መስጠት አለብን። ህዝብ ታግሎ ነው ይሄን ያደረገው። ምክንያቱ አሁን እኔ ለእነሱ የምሰጠው ህዝብ ዝም ባለ ሰዓት በቃ መታሰር በዛ፣ ይሄ ሰው ተሰቃየ፣ አንዳርጋቸውንም ቢሆን ህወሓት ህወሓት እያለ ከነዛ ጠንካራ ክንዱ እያለ ጥሎ የወጣውን አለ። ለምሳሌ እኔ በጣም ማደንቀው ሰው አቶ ፍሬሕይወት ሳሙኤል፣ ዳኛ ፍሬሕይወት ሳሙኤል እና crew አለ እንዳለ ዳኛ ወልደ ሚካኤል መሸሻ አይነት ሰዎች ትልቅ ትልቅ ክብር አለኝ ለነሱ። እንደዚህ አይነት ነገር እነዚህ ጋር አላየንም። አንተ ህዝቡ ትግሉን ሲያፋፍም join አረጉ፣ safe side ስለሆነ ህዝብን ብሎ ህወሓት ምንም ሊያደርገን አይችልም የሚለውን እርግጠኛ ሲሆኑ ነው እንቅስቃሴውን የጀመሩት። ለዛም ባይንቀሳቀሱስ ኖሮ ህዝብ ይቀጥላል። ለራሳቸው ነው ክብሩ ህዝብን join በማድረጋቸው። እኔ as such ብዙ ላንቆለጳጰስ አልፈልግም፣ ግን የተወሰነ credit ይሰጣቸውና መስል okay። ግን አንዳርጋቸውን በመፍታቱ ብሎ ብዙ ግን እንደውም እኔ ይህ ካነሳው የአንዳርጋቸውን ጉዳይ ቤተ መንግስት ድረስ ጠርቶት አክብሮ ሰላም ብሎ እንትን ብሎ አድርጓል። የመጨባበጥ ነገር አሁን አንዳርጋቸው ስለተጨበጠም ሳይሆን በጣም UFO ተደርጎ ከሚታሰብ ሰው ጋር፣ እንደው ከሰውነት ወጥቶ ማለት ነው፣ እንደው ጭራቅ ተደርጎ ከሚታሰብ ሰው ጋር መጨባበጥ፣ በእነሱ ፓርቲ እንደዛ ከሚታሰብ ሰው ጋር መጨባበጥ ትልቅ ነው። የሁለት ሰዎች እጅ መጨባበጥ አይደለም፣ የሆነ culture ነው። አሁን ለዶክተር አብይ ይልቅ እኔ credit የምሰጠው ምንድን ነው፣ የ culture ለውጥ የማምጣት ነገር አለው። ይሄ ምርር ያለ ጥላቻ አሁን ህወሓቶቹ በቃ ከጠሉ ሰውነትህ ሁላ እንደሌለ እስከ ማድረግ ድረስ ይደርሳሉ። ስምህንም ለመጥራት አሁን መለስ ዜናዊ የሚጠላውን ሰው ስም አይጠራም ነበር። ብርቱካን አሁን ሴትዮዋ እያለ ነበር የሚጠራው። እንዲህ አይነት ስም መጥራትም የማይፈልጉ ነገር ነው የነበረው። ግን እሱ አሁን ለዘብ ማድረግ ነገር አለው። ለዚህ credit መስጠት እፈልጋለሁ። ለዘብ ያለ እልህኛ ያልሆነ ነገር አለው። አሁን አሁን እንደውም እሱም እልህ እየጀመረው ነው እንግዲህ አምባገነንነት ዳርዳርታም ይሆናል። እሱ ግን ያ ነገሩ ደስ ይለኛል አብይ እንጂ ለመፍታቱ ሙሉ በሙሉ ለህዝብ ነው እኔ credit የምሰጠው። ህዝቡ ታገለ፣ አስፈታ። ባይፈቱ ኖሮ ምን ይሆኑ ነበር? ምንም፣ አብረው ተያይዘው ገደል ይገቡ ነበር። አሁን እንደውም ፓርቲ አሁን ያለውን ነገር analysis እንደውም ሳየው እኔ ፓርቲ የማዳን ስራ ነው የሰሩት እንደዛ በማድረግ እንጂ ኢህአዴግ ተለቃቅሞ ገደል የሚገባበት ሰዓት ነበር። አገርም አብራ ገደል ልትገባ ትችል ነበር maybe። ግን አሁን ፓርቲ save የማድረግ ስራ ሰርተዋል። ይሄ wise ነት አለው ውስጡ በእርግጥ።
አዎ። ስለዚህ አሁን አቋምሽ ወጥ ነው፣ ቋሚ ነው፣ እየዋዠቀ ያለው።
ስለ አቋሜ ስመጣ ምን መሰለህ፣ መጀመሪያ አቋም ማለት ምን አይተህ ነው? ሩቅ የምታየው ነገር ነው። ጎልህ ነው አቋምህን የሚወስነው። የኔ ጎል ምንድን ነው? ለአገር የተሻለ ዲሞክራሲ፣ የሰለጠነ፣ ወጥቶ መግባት የሚቻልበት፣ ሰው በሰውነቱ የሚከበርበት ነገር ነው የምፈልገው እኔ በውስጤ ለሀገሬ ያንን ነው። ያንን ያረገ የመሰለኝ ሰው እስከሄደበት ድረስ ተከትየው እደግፋለሁ። መሀል ላይ ጥፍ ሲል ግን አይ አቋሜ ነው ብዬው አብሬ ወደ ቁልቁለት አልታጠፍም። እኔ በራሴ እቀጥላለሁ። አብይ ትንሽ መንገድ አብሮን ሄዶ ነበር በንግግር እና በአንዳንድም ነገሮች። Okay፣ ግን የሆነ ሰዓት ላይ እሱ ወደ ሌላ ጥፍ አለ። ወዴት እጥፍ አለ ካልክ መልስ አለኝ ለሱ።
ወዴት ነው እጥፍ ያለው?
ወዴት ነው እጥፍ ያለው? ወደ normal ኡ የኢህአዴግ nature፣ የኢህአዴግ ተፈጥሮ ማድበስበስ፣ እውነትን መሸሽ፣ priority ን አለማወቅ፣ አንዳንዴ ደግሞ የህዝብን ጥያቄ በጣም reductionist በሆነ ሁኔታ ማየት። Reductionist ማለት ትልቁን የፖለቲካ የሚያጋድል፣ ህዝቦች እንዲህ ሊጋደሉ ያሰፈስፉበትን ጉዳይ የልማት ጥያቄ ነው አለ። ከተመረጠ ማግስት አንዳንድ በጣም ስህተቶች ተናግሯል። በማግስቱ ጀምሮ ማለት ነው። ያን ነገሮች ሰራ። የአዲስ አበባ ልጆችን እኔ ትልቅ ብሎ ያደረገብኝ በሱ ላይ ያ ነው። የአዲስ አበባ ልጆች ታሰሩ፣ he was comfortable፣ በጣም በዛ ነገር ተመችቶ ምንም ሳይጎረብጠው ያ ነገር እየኖረ ነበር ለብዙ ወራት። አንዳንዴ ወጥቶ ሲናገርም የልክነን ነገር ነው ፊቱም ላይ ንግግሩም ላይ የሚታየው። ይሄ እኛ አንፈልግም። የጅምላ እስር በምንም መንገድ ልክ ሊሆን አይችልም። የጅምላ እስር ህወሓት ሲያደርገው እንደጠላሁት ሁሉ እኔ አብይ ስላደረገው ልወድ አልችልም።
Of course እሱን ነገር
ስለዚህ እኔ ሳልሆን የዋዠቅኩት እነሱ ሲዋዥቁ ተከትሎ መዋዠቅ አይቻልም። ምክንያቱም ጎሌ እኔ እሱ አይደለም ይሁን ብዬ ነው። በፊትም እውነት ለመናገር ልቤ ብዙ percent ጥርጣሬ ነበረኝ ከአንተ ጋር፣ ያው long የግልም ጉዳይ ንግግሮች ነበሩን እና በጣም ይሁን እስኪ እንየው በሚለው አንዳንዴ ደግሞ ምንድነው ራሴንም check አደረግ ነበር። እስኪ እንዲህ እያለ ከቀጠልኩ እኔ ራሴ pessimist ነኝ እንዴ እስቲ ቆይ እያልኩ ራሴን እየቀጣሁ ነው እንጂ ውስጥ የሚነግርህ ነገር አለ።
Of course። ግን እስቲ መስኪ፣ የዶክተር አብይ አመራር በብዙሃን አብላጫ ድምፅ ተመርጦ ወደ ስልጣን የመጣ የፖለቲካ ቡድን አይደለም። የፖለቲካ ቁማር ተጫውቶ ነው እዚህ ጋር የመጣው። ያ የፖለቲካ ቁማር ማለት የህወሓትን የበላይነት ሊያስወግድ በሚችልበት መልኩ አንድ እግሩን የኦሮሞ ብሔርተኝነት ላይ ቆሞ፣ ሁለተኛ እግሩን ኢትዮጵያዊነት ላይ ቆሞ፣ ኢትዮጵያዊነትን እየዘመረ የኦሮሞ ብሔርተኝነትን mobilize አድርጎ ያንን ተጠቅሞ ወደ ስልጣን የመጣ ወገን ነው እና ብሔርተኝነትና ኢትዮጵያዊነት ላይ ነው የቆመው እና ኢትዮጵያዊነትን ከተወ የሚመራትን ሀገር ያጣል። ብሔርተኝነትን ከተወ ደግሞ የድጋፍ መሰረቱ constituency ውን ያጣል።
Constituency ውን ያጣል።
ስለዚህ ግልጽ በሆነ የፖለቲካ ፕሮግራም ተወዳድሮ በብዙሃን ምርጫ ተቀባይነት አግኝቶ ያልመጣን ሰው፣ በእንዲህ ያለ አጣብቂኝ ላይ የቆመን ሰው ግራና ቀኝ ይዞ መወጠር ፋይዳው ምንድን ነው? ከመጣል የዘለለ ምን ፋይዳ አለው? መጣሉ ደግሞ ሀገርንም፣ ፓርቲ ብቻ አይደለም፣ ቅድም እንዳልሽው ሀገርንም ይዞ ሊያጠፋ በሚችል ሂደት ላይ consequence ኡ መጣል ካልሆነ በስተቀር ምን ፋይዳ አለው ነው። አሁን አንቺ በግልሽ እያረግሽ ያለሽው፣ እያቀነቀንሽ ያለሽው ከጀዋር እያቀነቀነ ካለው ብሔርተኝነት ለይቼ አላየውም ነው የምለው። ሁለቱም መጠምዘዝ ነው፣ ሁለቱም መጨረሻ መጣል ነው የሚሆነው ነው። ይሄ እንዴት ታይዋለሽ?
እንዴት ነው መሆን ያለበት ብዬ አንተ ልጠይቅሽ።
እኔማ ጠያቂ ነኝ።
መሆን የነበረበት okay፣ እሺ፣ አንተ መጠየቅ ካልተቻለ የኔን ሀሳብ ላንሳው። እኔ ያው ምንድነው እሱ መጀመሪያ የተመረጠ መንግስት አይደለም አብይ የሚለው ላይ አልስማማም እኔ። ምክንያቱም አብይ ምንድን ነው አሁን እኛ ሀገር የተመረጠ ለመባል መለስ ዜናዊ ተመርጫለሁ ይል ነበረ አይደል? እንግዲህ ኃይለማርያምም አልተመረጠም ማለት ነበረብን ማለት ነው። በዚህ አይነት መለስ ዜናዊ ተመርጬ ነበር ብሎ ነው የሚገዛው አይደለም? ስለዚህ አሁን አብይ አልተመረጠም ስንል መለስ ተመርጦ ነበር ነው። መለስ የተመረጠው የት ነው? አድዋ የሆነች መንደር አይደለም? የሆነች ቀበሌ ተመርጦ መጣ። አብይም ልክ በዛው ቀበሌ የሆነ ቀበሌ ተመርጧል። አሁን ዝም ብሎ ብድግ ብሎ የተቀመጠ ሰው አይደለም። ስለዚህ ጅማ የሆነ ቦታ ተመርጧል። አብይ ጅማ የሆነ እርግጠኛ አይደለሁም፣ somewhere ተመርጧል።
አጋሮ።
እሱም ተመርጧል። ልክ መለስ ያደረገውን step ኦች እየተከተለ ነው የመጣው። አሁንም ይሄ parliamentary ስርዓት እስካልተሻሻለ ድረስ ነገ መረጥ ነው የምንለውም ሰው አብይ ያለፈበትን አልፎ ነው የሚመጣው። ከዛ በፓርላማ ተመረጠ። እኔ ምን wrong እንዳለ እዚህ ጋር ይገባኛል። አልተመረጠም አልተመረጠም ሲደጋገም እውነት እየሆነ የመጣው ውሸት ነው። ይሄ ልክ አይደለም። ምክንያቱም አሁን ያኛውም ልክ ተመርጦ የነበረው መለስ ያደረገውን step እየተከተለ መጣ። መሀል ላይ መለስ ያው በ natural death ሞተ፣ ኃይለማርያም ተተካ። ኃይለማርያምም እንደዛው ከሆነች ቦታ ተመርጦ የመጣ የፓርላማ አባል ነው።
No፣ አብይ ነገ ቢመረጥም አሁን ከመጣበት የተለየ መንገድ አይመጣም ነው እያልሽ ያለሽው?
ቆይ አሁን ልጨርስ ሀሳቤ ነው።
በህጉ አግባብ።
ምንድን ነው አሁን አብይ ያልተመረጠ የሚያስብልበት ነገር አይገባኝም። እኔ የተመረጠውም ሰው የሚያደርገውን አድርጎ ነው የመጣው ለማለት ፈልጌ ነው። ከፓርላማ ውጭ አልተመረጠ በጠቅላይ ሚኒስትር ማዕረግ ምናምን ብሎ ይሄ ያልሆኑትን ሰዎች እንደሚሾሙት አይደለም። ለምሳሌ አሁን መዓት ርዕሰ መስተዳድሮች አሉ፣ ፓርላማ ሳይመረጡ ርዕሰ መስተዳድር በምክትል በምናምን ምክትል ከንቲባ ምናምን እየተባሉ ያ አይነት ነገር ቢሆን ያስብላል። ግን አብይ ተመርጦ የመጣው ከዛው ነው። የፓርላማ አባል ነው። ፓርላማው ፓርቲውም ፓርላማውም መርጠውታል። ይህ ሰው በፓርላማ ፓርቲው የመረጠው ነገር ምንድን ነው? Anoint ተደርጓል፣ ያው አጽድቆታል ፓርላማው። ስለዚህ የቱ ጋር ያልተመረጠው የሚለው ነገር ጥያቄ ያለኝ እኔ። ተመርጧል፣ ህጋዊ መንግስት ነው ለእኔ በኢህአዴግ አካሄድ ለማለት ፈልጌ ነው እንጂ እኛ ሀገር ንጽት ያለ ምርጫ ተደርጓል ለማለት እንዳልሆነ እያያዝልኝ።
ገብቶኛል።
ግን በዛው በኖር ልክ መለስ
እኮ በኢህአዴግ መንገድ ተመርጦ ነው የመጣው። በቃ በስነ ስርዓት አግባቡ ተከትሎ።
ያልተመረጠ መንግስት አሁን አንዳንድ ሰው ጃዋር መሰለኝ ነገር ሙዚቃ መጀመሪያ ያመጣው እሷ መጣ ዝም ብለን እንከተላለን አይደለም። እንደዛ እንዴት ነው ያልተመረጠው? እንደዛ ከሆነ መለስም አልተመረጠም ማለት ነው። መለስ ያልተመረጠው በነፃ ምርጫ ስላልተመረጠ ከሆነ ያስኬደናል። ኢህአዴግ መቼም ዘመን አድርጎ አያውቅም እንጂ ለአብይ ልዩ የሚያደርገው ጉዳይ የለም። ይሄን ያዝልኝ አንድ ነጥብ። ሁለተኛ ሁለት እግር ላልከው እዚህ ጋር ፓርቲ እንትኑ አዎ እውነት ነው። ሁለት እግሩ ማንፈራጠጥ አለበት። ትክክል ነው። ያ ማድረጉ አይከፋም። ግን አሁን እኔ ምለው ሁለት እግርህ እንዲህ ካረክ በኋላ አንዱን እግርህን ወዴት ነው የምትወስደው ነው finally ነው የኔ ጥያቄ። የእሱ እግር እንዲህ ካለ በኋላ ሁለት እግርህ እንዲህ ከቆሞ ነው ወይ ያለው? እንደዛ ቆሞ ቢሆን ኖሮ እኔ ይረዳ ነበረ።
ወደ ባሰው ነው የሚሄደው። እሺ።
አይ ቆሟል። አሁን እዚህ ጋር ዘረኝነት አለ፣ የዘር ፖለቲካዊ የመጣበት ነገር አለ። ሁለተኛ ኢትዮጵያ የብሔርተኝነት አለ። እንዲህ ከቆመ ቆሞ ሁለት ልብ ሆኖ ቢሰራ እንረዳዋለን። እሱ ግን ወደ ብሔርተኝነቱ አንድ እግሩንም ሰብስቦ ሁለቱ እግሩንም እዛ ላይ ቆም እያለ እየመሰለኝ ነው እኔ በራሴ ግምት። እንዴት ብትለኝ መረጃዎችን ማምጣት እችላለሁ።
ለምሳሌ?
ለምሳሌ የአዲስ አበባ ጉዳይ ላይ ያለው አቋም ምንድን ነው? የኦሮሞ እንትኖች አሉ፣ እነ ኦነግ ባንክ ዘረፉ እንደዚህ ያደረጉ ይባላል። ጌዲዮ ላይ ብዙ ሰው ተፈናቅሏል። ለእነሱ ሰዎች የሚያስፈልገውን የሚመጥነውን ያህል ስርዓት እንዲይዙ እያደረገ አይደለም።
እና በእኛ ሀገር ደግሞ በተንኮል ፖለቲካ ማስፈራሪያ አድርጎም እየተጠቀማቸው ነው እንዴ የሚያስብል ነገር አለ። ወይ ራስ ይሄ ትዕግስት ነው ብለህ ከወሰድክለት ደግሞ እሱ እንደሚያወራው ታግሼ ነው እያለ ነው። Okay፣ ታግሶ ከሆነ ደግሞ ለምን ሌሎቹም ላይ ትዕግስት አናይበትም?
ለምሳሌ?
ለምሳሌ አዲስ አበባ ጉዳይ ላይ ተነስተው እነ እስክንድር አማራጭ የሌለው ጉዳይ ነው። እስክንድር አሁን ፈልጎም አይመስለኝም እኔ የገባው። ተቃዋሚ ፓርቲዎች የተባሉትን ምንም እያይ inactive ናቸው። የአዲስ አበባ ሕዝብ አደጋ ላይ ነው። ራሱን የማስተዳደር ለሁሉም ሰው ተሰጥቶ አዲስ አበባ ብቻ እንትን የሚልበት ምክንያት የለም። የህገ መንግስታዊም አይደለም። አዲስ አበባ የኛ ነው የሚባለው ነገር ያ መግለጫ ራሱ ሊቀመንበር በሆነበት ፓርቲ አስወጣ። ካስወጣም በኋላ እሱም በጣም ትዝብት፣ ትልቅ ትዝብት ያስኩበት ነው። ሁለተኛው ነገር ግን ምንድነው? እነዚህ ሰዎች ሲንቀሳቀሱ በንዴት፣ በብስጭት፣ ባልተለመደ ሁኔታ ጦርነት እንከፍታለን አለ። ለምን ሲባል ይሄ የኦሮሞ interest ስለተነካ ነው ብለህ መተርጎም አትችልም። ስህተት አለው እንዲህ ተብሎ ቢተረጎም? የለውም ስህተት። አዲስ አበባ የኦሮሞ interest ስለሆነች ቀልድ አያውቅም ይሄ ሰው። What about የነ ጌዲዮ ላይ የሚደረገው ነገር፣ ሌላ ሌላ ቦታ ላይ የሚደረገው ነገር?
የጌዲዮ በኋላ እንመጣበታለን። ግን ቢያንስ
ታጣቂ፣ አዎ፣ ስለ ጌዲዮ ለማውራት ፈልጌ አይደለም። እኔም አሁን በኦሮሞ ታጣቂዎች ላይ የሚያሳየውን ትዕግስት እዚህ ጋር በሰላማዊ ትግል ሲቪክ ማህበር ሆኖ ለሚንቀሳቀሱ ሰዎች እያሳየ አይደለም። እስክንድር መግለጫ መስጠት አልቻለም። ለሱ ደህንነት ብለን ነው ምናምን። እኔ እንግዲህ ትንሽ ሊያሳምነኝ አይችልም እሱ ነገር። እውነት ነው ብዬ መቀበል ይከብደኛል በግሌ። ከዛም በኋላ ይታያሉ። አንዴ ነው ሰው የምታየው። ጦርነት የሚል ድረስ በጣም emotional ሆኖ እንደዛ የተናገረ ሰው ውስጡ ምን እንዳለ መገመት አያዳግትም።
የኢትዮጵያን አንድነት የሚቃወሙ ሰዎች ላይ ከኛ ጋር ጦርነት ውስጥ መግባት የፈለጉ ናቸው ብሎ በሌላ ጊዜ ሌላ ቦታ አስተያየት ሰጥቷል። ለምሳሌ ከዚህ ምን የተለየ ነገር አለ?
ቆይ፣ አለ ሌላ ነው፣ አለ ሌላ ነው፣ ተገበረ ሌላ ነው። እንዴት ተገበረ ብትለኝ የአዲስ አበባ ልጆች ለምሳሌ ታስረዋል። ምን አድርገው እንደሆነ አይነገረንም። ከእሱ ከስልጣን ከመጣ ዘመን ጀምሮ ማለት ነው። በመናገሩ ተናገረ። እሺ፣ ሁለቱንም ተናገረ አይደለ? ይህንን የአዲስ አበባንም ነገር የሚናገሩ ጦርነት ነው፣ ለኢትዮጵያም ጦርነት እኩል እንውሰድና በተግባር ግን ምን አረገ? በተግባር እስክንድር ተከለከለ። ምን ለማድረግ? ጋዜጣዊ መግለጫ ለመስጠት። ያ ተግባር ነው። በተግባር ምን ተደረገ? አዲስ አበባ መታወቂያ ሲታደል ነበር። የታሰረች ይህን ነገር ልክ ያልመሰላትን ነፃ ሚዲያ open up አለ ብላ የተናገረች ሴትዮ ከስራ ተባረረች። ይሄ ሽምጥጥ ተደርጎ ተካደ። በጣም የሚያሳዝነኝ ነገር የኢህአዴግ ባህሪ ማለት ይሄንን ነው። ሴትዮ አልሞተችም አለች፣ እያየናት ነው። ተግባሩ ሰው እዛ ተሰልፎ ገበያ መስሎ መታወቂያ ሲወስድ አይተናል የሚሉ ሰዎች አሉ አደለ? እነሱ ሰዎች ምስክር እያለ እሷ መባረሯን ጋዜጣ እንትን ምንድን ነው ደብዳቤ እያሳየች ራሳቸው ያባረሩበትን በጣም ብዙ ነገር ተባለች እሷ ሴትዮ። ነገሩም አልተደረገም፣ መታወቂያም አልታደለም ማለት ራሱ አብይ ብሏል። ራሱ ይሄኛው ከንቲባው ሰውዬ ብሏል። መወሻሸት አሁን ይሄ የኢህአዴግ ትክክለኛ ባህሪዎችን ማየት ስጀምር ነው የተስፋ መቁረጥ የጀመርኩት። ይሸመጥጣሉ ኢህአዴግ ውስጥ። አሁን ያው መለስ ዜናዊ በደንብ ሆኖ ፓርላማን ቁጭ ብሎ የሚዋሸው የታወቀ ነው። ይሄንን ውሸት እንዴት እየሰማን በዛኛው በድሮ በተናገረው ንግግር እንዴት እንመነው? ሌላ ደግሞ አንተ እንዳልከው አሁን ከኢትዮጵያ ጋር ደህንነት፣ በኢትዮጵያ ደህንነት ላይ በጣም ጦርነት ውስጥ ይገባል። ያኔ ማለት ነበረበት። እያሟሟቀ ነው ወደ ስልጣን። ኢትዮጵያዊነት ሱሴ ነውም ተብሏል። የትም የትም ተኬዷል። በር ተዘግቶ ደግሞ ምን እንደተባለ ሰምተናል። Even ያ ንግግር ተተርጉሞ የሰማነው ንግግርም ትንሽ እምነትን ሸረሽርብህ ያደርጋል። ያን ነገርም በደንብ አድርገው በምንም ነገርም በመሰረቱ ሊያስተባብሉት አይችሉም። ግን ፍሬ ከርስኪ እኛን ልክ አሁን እኛ አድማጮቹ ዝም ብለን ሰው እንደሆነ ተደርጎ ነው ማስተባበያው የተሰጠው። ስለዚህ ሰው ልቡ የት ነው ያለው ብዙ ሊያወራ ይችላል። ልቡ የት ነው ያለው የሚለውን ግን በተግባሩ ታየዋለህ። ተግባር ንግግርን prove ያደርጋል። እነሱ አሁን ስራቸው prove እያደረገ ያለው ይሄን ነው። ሁለት እግራቸው ባልከው አንድ እግር መጥቶ እዚህ ጋር ሆኖ ሁለቱም እግራቸው ዘረኝነት ላይ ሊቆም የራሳቸውን constituency ፍላጎት ብቻ ለማስጠበቅ የሚመስል ነገር አለው።
ስለዚህ ወደ ኦሮሞ ብሔርተኝነት ላይ የቆመ ነው።
ለመወርወር አይደለም። እንደዚህ ቆሞ ሰውየው ቢቸገር የኦሮሞ ብሔርተኝነት የደረሰበትን ቦታ እናውቃለን። ኦህዴድ ውስጥ ያለውን የተለያየ መንፈስ እናውቃለን። የአክራሪነት መንፈስ እሱ እንደሚያስቸግረው እኔ አብይን እረዳለሁ። እሱን ማልረዳ አይደለሁም፣ ስተችም ይገባኛል። ነገር ግን ያን ነገር ለምሳሌ አሁን መለስ ዜናዊ እንውሰድ። መለስ ዜናዊ ያው እንትን ባይሆን taste ኤም ጥሩ ምለው ሰውም ባይሆን ፓርቲ ውስጥ ሲነሳ አንዳንድ ነገር win ያደርጋል ህወሓትን። 94 ላይ የተደረገው ይታወቃል። አሁን እሱ ምንድን ነው ሌላ ሌላ ነገሮች የ priority ም ችግር አያለሁ አብይ ላይ። ምንድን ነው በፓርቲ ውስጥ ከፍተኛ የሆነ እሱ handle ሊያደርግ ያልቻለው የተቸገረበት ጉዳይ እንዳለ በደንብ እረዳለሁ። ነገር ግን ከዛ ነገር እሱስ ንጹህ ነው ወይ የሚለው ነገርም ለእኔ ጥያቄ ነው።
አብይ ራሱ?
አዎ፣ ንጹህ ነው ወይስ? ምክንያቱም አሁን የነገርኩ መረጃዎች አሉኝ እኔ ተዘግቶ የተወራው ከአቶ ለማ ጋር ይሄ መታወቂያ even ለምሳሌ የሆነ በር እንትን ብለው ጠቅላይ ሚኒስትር ቢሮ በዝግ እንትን ያወሩት አለ።
ተዘግቶ የተወራው ማለት ምን ማለት ነው?
ያው public ማይወጣ ወይም በእርግጥ በኦሮምኛ እንትን ወጥቷል ዩቲዩብ ላይ የሚል ነገር አለ። እኔ ኦሮምኛ ስለማልሰማ አላውቅም፣ ግን ዶክተር አብርሃም የተረጎመው አለ። ለእኛ ማይነግሩን ለብቻቸው ሲሆኑ የሚያወሩት ነገር አለ።
ዶክተር ገብቶኛል። አሁን ዶክተር አብይና ሌላ ኦቦ ለማ ወይም
አንድ ላይ ስላወሩ ነው ሁለቱን አንድ ላይ የምጠራው።
አዎ፣ ማለት አንድ ላይ ማውራታቸው ምንም ብርቅ ሊሆን የሚችልበት አግባብ አይታየኝም።
ለምን አይታይም?
ምክንያቱም አመራሮች ናቸው፣ ሊያወሩ ይችላሉ።
ለምንድን ነው ያወሩት ነው እኮ አሁን እያወራህ አሁን ምንም ሊያወሩ ይችላሉ።
ምንም ሊያወሩ ይችላሉ ማለት አዎ፣ ማለት ልክ እኔ
እንዴት ምንም ሊያወሩ ይችላሉ? አገር የሚመራ ሰው ሁለት አፍ በአንድ ራስ ሁለት ምላስ ማውራት የለበትም። እዚህ ጋር አሁን አንተ ቅድም እንዳልከው ለኢትዮጵያዊነት ጦርነት ውስጥ ይገባሉ አልክ አይደል? እዛ ጋር ያወሩት ነገር ግን ይሄን prove የሚያደርግ አይደለም ነው የኔ አባባል።
Okay፣ አልሰማሽውም ግን ያን አባባል ያሉትን ነገር በሁለቱ ስብሰባ ላይ ያሉትን ነገር አልሰማም።
የተነሳንበት ጉዳይ ምንድን ነው? ምን በምን ሰምተነዋል። የኦሮምኛውን version ጆሮአችን ሰምቷል፣ ግን audience እንትኑን decode አድርገን መተርጎም አንችልም ኦሮምኛ ስለማንችል።
Okay፣ ያን የሚችል ሰው ደግሞ አይ ቆይ፣ ያን የሚችል ሰው ደግሞ እንደ ዶክተር አብርሃም ያልሻቸው ልክ በፈለጉት mood የሚፈልጉትን አረፍተ ነገር ቆርጠው ተፈላጊ በሆነበት ቦታና ጊዜ ላይ ያስገቡና feed ያደርጉናል።
ያን የሚችል ሰው ተርጉሞታል። ቆይ አስጨርሰኝ ስዩሜ።
ከዛ በኋላ አመለካከታችንን እያከረሩት እያከረሩት እያራገቡት ይሄዳሉ። ያ ነው እየሆነ ያለው አይደለም?
አይደለም። አሁን ዶክተር አብርሃም ምን ሊያደርግ ነው የውሸት የሚተረጉመው? አንዳንዴ የሰዎችን እንትን በትክክል ተርጉሞታል።
የውሸት አይደለም። በትክክል ሊተረጉመው ይችላል።
አንተ እኮ አሁን እያልክ ያለው ቆርጠው ቀጥለው ነው እያልክ ያለው።
No አይደለም። ለምሳሌ
አልተቆረጠም። ቆይ ስዩሜ ተራዬን
እሺ፣ አይ ጥያቄው ልጠይቅሽና ከዛ መልሽ ጊዜ እሰጥሻለሁ፣ ችግር የለውም።
እሺ እሺ እሺ።
ይኸው ኦቦ ለማ የተጠየቀውን ጥያቄ ጥያቄውን ሳታነሺ መልሱን ብቻ ይዘሽ ተርጉመሽ የምታቀርቢ ከሆነ የተነገረበት ቦታና ጊዜ ሌላ ቦታ ሆኖ የአዲስ አበባ መፈናቀል ሲከሰት የምታወጪው ከሆነ context ኡ wrong ነው የሚሆነው። ቦታው፣ ጊዜው እና ምክንያቱ። ምክንያቱ ጥያቄው ነው። መልሱን ብቻ ጥያቄውን ሳታነሺ፣ ለአቶ ለማ የቀረበላቸውን ጥያቄ ሳታነሺ መልሱን ይዘሽ መቅረብ out of context ማቅረብ ነው የሚሆነው ነው።
ጥያቄ ላልከው ነገር ጥያቄውን አቶ ለማ ሲመልሱ paraphrase አድርገውት እንዲህ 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 ብላችሁ ለጠየቃችሁ ነገር እንዲህ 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 አይነት እርምጃዎች ወስደናል፣ በቂ ግን አይደለም። ይሄ የተመለሰው መልስ ጥያቄውን ከመስማትና ካለመስማታችን ጋር ምንም disprove የሚያደርገው የሚረዳው ነገር የለም። ያን ነገር ለመረዳት ገብቶሃል። ጥያቄው ምንድን ነው? አንደኛ ሰውየው paraphrase አድርጎታል ራሱ አቶ ለማ። ሁለተኛ ነገር ዝርዝሩ context የሚባል ነገር አንድ ነገር ከ3 ከ4 ደቂቃ በላይ ከተወራ context የሚባል ነገር አታነሳም። ለረዥም ጊዜ ነው የሰማነው ያን ነገር። እሱን መቀበል ነው የሚሻለው እንጂ አሁን ይሄ እንዲህ ነው ተቆርጧል አላሉም። ሲጀመር አንተም ከየት እንዳመጣህ አላውቅም። ራሳቸውም ከአውድ ውጭ ነው ምናምን የሆነ ምንም ያው ማለት የሚገባቸው ነው of course የሚሉት ግን ምንም ሰሚ ግን ያን ይቀበላሉ ወይ አንድ ነገር ነው። ስለዚህ አሁን ምንድን ነው እኔ ምለው ቅድም ወደ ተነሳውበት ነገር ስመጣ በፓርቲያቸው ውስጥ ያለው ችግር ይገባናል። ነገር ግን ያ ችግር እነሱን ያላጠቃ ችግር ለመሆኑ እኔ እርግጠኛ አይደለሁም በግሌ። አንደኛ ለእሱ እርግጠኛ ያልሆንኩበት ምክንያት ምንድን ነው? በፓርቲያቸው ውስጥ የተነሳውን ችግር ለመፍታት ደፋ ቀና ሲሉም አይተን እንግዲህ እኛ ያየነው ነገር የለም። ወይም ችግሩ እንግዲህ ለእኛ የግድ ማሳየት የለባቸውም ይሆናል። ያው በራሳቸው በሚያደርጉት ነገር ይኖራሉ ወደ ውስጥ ውስጥ ለውስጥ ይሄ ነገር ኢትዮጵያዊነት ያሻግራል፣ ኢትዮጵያዊነት ይሻለናል እያሉ ለእኛ እንደሚነግሩን ለፓርቲያቸው ሰዎች ይነግራሉ ወይ? ከነገሩ የታለ improvement ኡ? እያደር እየተባባሰ ነው። እንደውም ውስጥ ያሉት አክራሪዎች እያስቸገሩት ነው። ዝም በሉት ሲባል ዝም በሉት ሲባል appease እየተደረጉ እነሱ ሄዶ ሄዶ አናታችን ላይ መጣ ነገሩ። የት ደረሰ? አዲስ አበባ ደረሰ። እነሱን ለማስደሰት ብሎ የሚሆን አምኖበት ይሁን ያ መግለጫ ወጣ። እኔ ያ መግለጫ ከወጣ አብይን እንተወው ሲባል እስከ መቼ ነው የምንተወው? ምን check ሊያደርግ ነው የምንተወው? አንደኛ እሱ ነው እኔ እንትን የሚያስብለኝ ነገር። ስለዚህ የፓርቲውን ነገር መለስ ዜናዊን ብታይ 94 ላይ ከ11 ለ9 የሆኑትን ሰዎች ነው እንደምንም ብሎ ያው የእሱ ተንኮል ይሰራ ለማለት ፈልጌ አይደለም፣ ግን በጥሩ ሁኔታ ምክንያቱም እና አብይ የያዙት ሀሳብ አሳማኝ ሀሳብ ነው፣ ጥሩ ሀሳብ ነው። ሌላ ደግሞ እኔ በጣም ሁልጊዜ ጥያቄ የሚፈጥርብኝ ይሄን አጋጣሚ ተጠቅሜ መናገር የምፈልገው እሺ አብይ በአክራሪዎች እየተቸገረ ነው ይባላል አይደል? ኦህዴድ ውስጥ ከማን ጋር ሊሰራ ነበር ወደ ስልጣን የመጣው? እስኪ እንደው እሱ ያን share ማያደርገው ቢሆን እንኳን አዝማሚያ እኮ ይታያል። ወደ ስልጣን ስትመጣ ዝም ብለው ወንበር ክፍት ስለሆነ ብቻ ሄደህ ቁጭ አትልም። የመለስ ዜናዊ ወንበር ከባድ ነው። ሁሌም እጽፋለሁ ስጽፍ ነበር።
ከባድ ወንበር ነው የወንበር። ኢትዮጵያ ያለችበት ችግር ከባድ ነው። ዝም ብለህ ክፍት ስለሆነ ብቻ የካድሬው የስልጣን እንትንም በጣም አላቸው እነሱ የመፈለግ ነገር። እዛ ሄደህ ቁጭ አልክ፣ ከዛስ ከማን ጋር ነው የምትሰራው? መጀመሪያ ፓርቲው ራሱን ያልፈወሰ፣ ራሱ ትልቅ ችግር ያለበት፣ በውስጥ ለውስጥ የማይሰማሙ ከሆነ ያ በሽታ ወደ ሀገር extend እያደረገ ነው። በዛ ምክንያት ኦሮሞ ያልሆኑ ሰዎች በኦሮሚያ ክልል ሲቸገሩ ሌላ ክልል ያለ ሰው ደግሞ መሳሪያ ተሸክሞ retaliation ላድርግ ብሎ ይሄዳል። ነገ ደግሞ ሌላ ይከተላል። ጌዲዮም ነገ ምን እንደሚያደርግ አናውቅም። ስለዚህ መንግስት ይሄን ነገር ማድረግ ካልቻለ ይሄ ሁሉ ችግር እኔ የሚመስለኝ የኦፒዲኦ የውስጥ extension ነው ወደ ሀገሪቱ እየመጣ ያለው። መጀመሪያ አንተ ሀገር ለመምራት ራስህ ጤነኛ መሆን አለብህ። እሱን አብይ ትኩረት ይሰጡታል መሰለኝ። ይሄ at least ከአዲስ አበባን ከማስዋብ በፊት የሚቀድም ጉዳይ ነው ለእኔ። አዲስ አበባን ከማስዋብ በፊት ኦህዴድ ውስጥ ያለን ችግር፣ ከዛ ነው ወደ ሀገር scale up እያደረክ የምትሄደው። እነሱ በፓርቲያችን ውስጥ ሪፎርም አረግን ስላሉ አይደል ለእኛ የተረፈው? አሁን ድሮ እንደሚያወሩት ከሆነ ለሀገር የተረፈው ያኮ ሪፎርም አረግን፣ ወጣት አመራር አመጣን ያሉት ነገር ነበረ መስሎ ነው የነበረው። ግን እኔ ሳስበው ለውጥ እናመጣለን በአፍሪካም ሳይቀር እያሉ ነበር። ማንን ይዘው ነው ለውጥ የሚያመጡት? እስኪ አሁን አዲሱ አረጋ ነው በቅርብ ያለ ሰው፣ ወይዘሮ ጠይባ ናቸው። ለገጣፎ ሄደው ምን እንዳወሩ ሰምተናል። እንደዛ የሚያወሩ ሰዎችን ይዞ እነሱ ስለሚያወሩለት ኢትዮጵያ destiny መድረስ ይቻላል? ልክ አይደለም። ስለዚህ ለእኛ የሚነግሩን ሊሰሩ ያሰቡት ነገርና ውስጥ ለውስጥ እነሱ ተነጋግረው በስልጣን የመጡበት ነገር ላይ disparity አለ ብዬ አስባለሁ። ልዩነት አለ ብዬ አስባለሁ። እንደምንም ብለን እንዲያደርገን ስልጣን ላይ እንውጣና ከዛ አሁን የሚሰሩትን ስራ እንሰራለን። ሌላ በኦህዴድ እግር እየተተካ ነው አሁን ህወሓት፣ በህወሓት እግር እየተተካ ነው ኦህዴድ። ምን ሲባል የስልጣን ቅርምቱ ነኝ፣ የወታደሩ ነኝ፣ ምን ዝም ብሎ አሁን ወታደሩ military ውስጥ የኦፒዲኦ dominance የለም ብሎ ጭፍን ብሎ እንግዲህ ፍቅር የያዘው ሰው ሊያወራ ይችላል። ያው ፍቅር እንግዲህ አዲስ ፍቅር አይንህን ሊያውር ይችላል። ግን ግልጽ ነገር ነው። ሰዎች መረጃ ይዘው ጽፈዋል፣ እያየንም ነው። ያን ነበር ወይ የምንፈልገው? በነገራችን ላይ ሰውን ዘርህንም ሆነ ወንድምህን፣ ያክስትህ ልጅ፣ የመንደርህን ሰው ስልጣን ላይ ስታስቀምጥ ምን አስበሃል? የሆነ crime ልትሰራ አስበሃል። ዘመድ ስለሆነ ማያወጣብህ፣ ዘመድ ስለሆነ የሚጋራህ አይደለም። ሌላ ሰው የሚፈሩት ለምንድን ነው? በትክክል የምትሰራ ከሆንክ እኮ ማንም ይምጣ አትፈራም። ማንም ብቁ የሆነ ሰው አወዳድረህ ትቀጥራለህ። ኢትዮጵያ ውስጥ አሁን ይሄ ሁላ ችግር የምታየው የ military ትምህርት የተማሩ አይደሉም። ከላይ እስከታች ብታይ የለም፣ ኢትዮጵያ ውስጥ long time ቀርቷል። የተማሩ እስኪ ማን ነው military ትምህርት ቤት ሄዶ ሰልጥኖ እከሌ በለኝ እስኪ፣ የለም። እንዲህ አይነት ሰዎች በዘራቸው ብቻ ስለተቀመጡ የመንደር ግርግር አሁን solve ማድረግ አልተቻለም። የመንደር የሰፈር ግርግር እንድትይዝልኝ አድማጭን በደንብ እንዲገነዘቡ የምፈልገው ነገር ሁልጊዜ አንተ ጓደኛዬ ነህ፣ አንተን ሳስቀምጥ አንተ ደግሞ ሌላ ጓደኛህን ስታስቀምጥ ወይ ዘራችንን ቆጥረን ቁጭ ሳረግህ ልትደብቅልኝ የምፈልገው ገመና አለ፣ የምንጋራው ክፋት አለ። ያን ክፋት አናወጣም። That's why ሰው የሚቀመጠው እንጂ ኦሮሞ ጠልተን አይደለም። ከኦሮሞ ያልተወለደ ሰው የለም። ሁላችንም ከኦሮሞ የተወለድን ነን። ግማሽ የፈጠረን ሰው ልንጠላ ምናምን አንችልም። ነገር ግን አካሄዱ ልክ አይደለም ነው የኔ እንትን የኔ ክርክር ያ ነው እንጂ ኦሮሞ ያልወለደው or ከኦሮሞ ያልተቀላቀለ የለም። ምንጠላበትም ምንም ምክንያት የለንም። አብይን ዝም ብለንም የምንወድበት ምክንያት የለም። ዝም ብለንም አንጠላውም። እኔ በግለሰብ ደረጃ አብይን ለምን እጠላዋለሁ?
እሺ መስኪ፣ ምናልባት ለኦሮሞ ብሔርተኝነትና ለህወሓት ደግሞ ትግራይ ብሔርተኝነት ላይ ያው በተግባር ስልጣንም ተይዞ በተግባር እየሆነ ያለውንም ነገር ስላየሽ ጠንካራ የሆነ ትችት ትሰነዝሪያለሽ እና በተመሳሳይ ደረጃ በአብን አቀንቃኝነት የሚካሄደውን የአማራ ብሔርተኝነት እዛ ላይ ትችትና ነቀፌታ ስትሰነዝሪ አይቼሽ አላውቅም።
እኔ አሁን ምን መሰለህ ስዩሜ፣ አብን
ብሔርተኝነት ብሔርተኝነት ነው።
አይ ብሔርተኝነት ምን መሰለህ፣ አሁን በአጠቃላይ ስለ ብሔርተኝነት እናውራ ከተባለ እኔ ብሔርተኝነት ፖለቲካ አቀንቃኝ አይደለሁም። ስለዚህ ለአብን ስጨፍርም ማንም አይቶኝ አያውቅም። አብን እንዲያረገ አሁን አብን bravo እንዲያርጋችኋል ብዬ ሰምተኝ ታውቃለህ?
አላውቅም።
አላውቅም።
ስተቻቸው ግን አይቼ አላውቅም።
እተቻለሁ፣ በደንብ ነው የምተቸው። ለምሳሌ ውሃ ልክ ነን ያሉ ጊዜ ተችቻለሁ። ኤልቲቪ ላይ ቀርቦ የአብኑ እንትን ስላለው ጉዳይ ተችቻለሁ። ዶክተር ብርሃኑን አዲስ አበባ አብን መሆኑንም of course አብን ነው ወይ አይደለም እኛ አይደለንምም እያሉ ነው። በእርግጥ የተደረገው ነገር ግን ተችቻለሁ። Whether ከአብን ጋር ይገናኝ አይገናኝ፣ ነገር ግን ከአብን ጋር ያለኝ አንድ ነገር ላሳየ። አብን አማራ ለምን ተደራጀ በሚለው ላይ ግን ከሚራገሙት ውስጥ አይደሉም። እውነት ለመናገር እንደውም እኔ አብን ሲደራጅ okay ብያለሁ። ጥሩ ነው ከሰሩበት። ለምንድን ነው ለሌላው መደራጀትን በህገ መንግስት ፈቅደህ ወደ አማራ ሲመጣ ማታደራጀው? ለምን ሲባል በዝምታ እንደ ድሮው እንደ ከረመው እንደ 27 ዓመቱ እንደፈለክ ለማፈናቀልና ለመግደል ቂምህን ለመወጣት ነው። እነዚህ ልጆች at least በፌስቡክ ይጮሃሉ። አጯጯሃቸው ልክ ነው አይደለም፣ እሱ ያጠያይቃል። ልክ ነው ምል አይደለሁም እኔ ለምሳሌ። እንደውም እኔ ምለው አብን ከተተቸ የምተቸው ምንድነው፣ handling ኡ የበሰለ አይደለም። ለእሱ ደግሞ I'm sorry፣ የበሰለ አይደለም። የነ ጀዋርን version ይዘህ አይደለም መሆን ያለ፣ የራስን version ይዘህ ነው መሄድ ያለብህ። ያ አካሄዳቸው ትክክል አይደለም። ሰው ያስቀይማል። እኔ እበልጣለሁ። እኔ በፍጹም ማንም ከማን አይበልጥብኝም በበኩሌ። እኔ እንደዚህ ነኝ፣ ውሃ ልክ ነኝ፣ እንደዚህ በማንኛውም በአብን ብቻም አይደለም፣ ማንኛውም እያነሳ ልክ የኦሮሞ ህዝብ ጥያቄ፣ የእንትና ህዝብ ጥያቄ፣ ሌላው ህዝብስ ጥያቄ የለውም እንዴ? አለው። ልክ የራሱን ዘር ሁሉም ከሌላ ፕላኔት የመጣ የሚያስመስለው ነገር አይመቸኝም። አብንም ካረገ አይመቸኝም። አርገውም አይቻለሁ። በጣም እስከ ጥግም ተናግሬያለሁ። በግልም እናገረው ነገር አለ። በአደባባይም ተችቻለሁ። ምን አርገው አልተቸውም? በደንብ ተችቻለሁ። ምን ምክንያት አለኝ እኔ እነሱም አልተችበት ምን ስለሆኑ?
Thank you፣ ደስ ይላል። እሺ፣ የፖለቲካ ግጭቶች ዙሪያ የሚሰጡ ሀሳቦች usually black and white አይደሉም። ምክንያቱም የፖለቲካ ግጭት በራሱ ክስተት በድንገት የድንገት ክስተት አይደለም። ከኋላ ብዙ ሂደትን ተከትሎ የሚመጣ ነገር ነው እና ለምሳሌ የጌዲዮን ጉዳይ ይዘን ስናወራ of course ነገሩን ወደ እኔ attention እንትን ያልሽኝ ያንቺ ጽሁፍ ነው። በመጀመሪያ actually እስር ቤትም ስለነበርኩ መረጃው አልነበረኝም። ድርጊቱ ሲከሰት እኔ I was ማዕከላዊ እና አንገብጋቢ ነው፣ አሳሳቢ ነው። ግን በአካል ሄጄ ሳየው እና ሌሎች research paper ኦችን discover ሳደርግ ያገኙት version ደግሞ ሌላ ጉዳይ ነው። እና ምናል of course ተጠያቂው ማን እንደሆነ፣ የአብይ መንግስት መስራት ያለበትን እንዳልሰራ ምናምን የሚነሱ ጉዳዮች አሉ። ግን ምን ያህል ጉዳዮቹን ጠንቅቀን እናውቀዋለን? ከጌዶ ግጭት መፈናቀል በስተጀርባ ያለውን እውነታ ምናልባት ከጉጂ side ያለውን ነገር አይተነዋል ወይ በደንብ? ለዚህም በመንስኤ የሆነውን መሰረታዊ ምክንያት ይህን ነገር ለማየት ሞክረሻል ወይ?
አይቻለሁ በደንብ ስዩ። እኔ ሳይ እንደውም ጥናቶች ሁላ ነው ያየሁት። ጽሁፌም ላይ አሳይቻለሁ። መነሻው ምንድን ነው ሲባል ይሄ የብሔር ፖለቲካ አከላለል ነው። እንደምታውቀው ይሄ መተከልም ላይ የሚታየው ችግር ያ ነው። አንድ ላይ የነበሩ ሰዎች ጎጃሜ ነህ ካልከው መተከል ጎጃም ነበረ። ጎጃሜ ነኝ ብሎ ሲኖር ሲወልድ ሲዋለድ ኖር አገሬ ነው ብሎ ሌላ መንግስት ሲመጣ ያን ነገር ወደ ሌላ ክልል ሲያሸጋግረው እነዚህ ሰዎች በአንድ ሌሊት መጤው ነው። ጌዲዮ ላይም ያን የተከሰተው ሲዳሞ ክፍለ ሀገር ተብሎ አሁን ጌዲዮ ዞን የምትለውን ከፊል ጉጂ ዞን እና አሁን ሲዳማ ዞን የሚባለውን የያዘ ሲዳሞ ክፍለ ሀገር የሚባል ነበረ ነው ጥናቱ የሚለው። ያ ነገር ተከፋፍሎ አሁን አንዱ ወደ ኦሮሚያ ሄደ፣ አንዱ ወደ ደቡብ ጌዲዮ ተብሎ ወደ ደቡብ ሄደ። በዛ ውስጥ ጌዲዮ ሆኖ ኦሮሚያ ውስጥ የቀሩ ሰዎች አሉ። በፊት በሲዳሞ ክፍለ ሀገር ስር ሲተዳደሩ የነበሩ ሰዎች። ያ አሁን በጣም ትልቁ የኛ የፌዴራሊዝም ራሱ ትልቁ ችግር ምንድነው? እንደዚህ ክፍል እንደ ዳቦ የምታደርገው ነገር አይደለም። ከዚህ መልስ እንዲህ ነህ፣ ከዚህ መልስ እንዲህ ነህ አትልም። ያ ነገር even እንኳን እንደው የግድ በዘር መደራጀት ያኔ በ83 የግድ ነበር እንደሚሉት ከሆነ እንኳን እዛ ድንበር አካባቢ ስላሉ ጉዳዮች የተለየ consideration ያስፈልግ ነበር። Solid መስመር አስምረህ ይሄ እንትና ክልል ነው ይሄ ልትል አትችልም። መስተጋበር የነበረው ህዝብ ነው። At least በድንበር አካባቢ ስላሉ ሰዎች እንኳን ለየት ያለ በሆነ radius፣ ከድንበሩ እስከሆነ radius ድረስ influence ኡ አለ።
መስኪ ልጨምርልሽ እና እዚህ ጋር የሪፍረንደሙ ሲካሄድ 1987 ላይ ሪፍረንደም ሁለቱን ለመለየት በመጀመሪያ ጉጂ አብዛኛው ዞን በጌዶ ስር ነበር የቀረው። ከ87 በኋላ ሪፍረንደም ሲካሄድ የጉጂ ማህበረሰብ ይገባኛል ጥያቄ ያነሳው ከሀገረ ማርያም እስከ ዲላ ድረስ ያለው ነው። ያ ማለት 75% ኡን ማለት ነው።
ጌዲዮ ዞን almost።
የጌዲዮ ዞን 75% ኡን፣ ሶስቱን ከአራት ወረዳዎች ሶስቱን የጠየቀው ግን wrong ነውም right ነውም እንዳትይ የሚያደርግሽ ነገር ቢኖር ምንድን ነው? ለምሳሌ አብዛኛው ነዋሪ ጌዲዮ እዛ አካባቢ አሁን ዲላ አጠገብ የኦሮሚያ ልዩ ዞን አለ፣ ልዩ ወረዳ አለ እዛ ጋር። ግን አንድ መሰመር ያለበት ነገር በጉጂ side የሆነው ነገር ምንድን ነው? ወናጎ የሚባለው ወረዳ ላይ ለምሳሌ ወናጎ የሚባለው ወረዳ ላይ የጉጂዎች ቅዱስ ቦታ ነው፣ ቅዱስ ቦታ ነው ያ ቦታ ማለት የገልማ ቃሉ የሚባለው ሃይማኖታዊ እንትን የሚካሄድበት፣ ስነስርዓት የሚካሄድበት ቦታ ያለው ጌዶ ውስጥ ነው። በጌዶ ጉዳይ በዚህ ጋር በተነሳ ግጭት ምክንያት የጉጂ መንፈሳዊ መሪ እስር ቤት እንዲሞት ተደርጓል። ሐዋሳ ማለት ነው።
እሱን ጽፌያለሁ።
እሱን ጽፈሻል። አሁን ይሄንን ለአንድ 20 ዓመት የተጠራቀመ ቂም እና ያ ቂም እና ያ ብሶት የወለደው ግጭትን ወደኋላ ተመልሶ ማስታረቅና ጉዳዮች መዘርዝር አይቶ ስረ መሰረቱን መፍታት ይሻላል ወይስ እዚህ ጋር ቆሞ ዶክተር አብይን ይህን ሰርታል ይህን አልሰራም ብሎ blame ማድረግ ይሻላል? ጽሁፍሽ ላይ የጌዶን ጉዳይ ደጋግመሽ ስለምታነሽ ነው ከዶክተር አብይ ጋር እየዘሽ በ20 ዓመት የተሰራ የተበላሸ የተንጋደደ ነገርን በአንድ ዓመት ውስጥ መፍትሄ እንዲሰጥ መጠበቅ fair ነው ወይስ? እንደ ታሪክ ምሁርስ ይህን ነገር እንዴት ታየዋለሽ?
እሺ ስዩሜ፣ አሁን 100% መፍትሄ መስጠት አይቻልም። አብይ ያለ መልአክ ቢመጣም የዚህ የዘር ነገር አስቸጋሪ ነው። ነገር ግን በአብይ ዝም ባለው መሀልና በመፍታት መሀል እኮ አለ ጥረት። ምን አድርጓል እስቲ እሱ? ሰዎቹ እኮ ጥረት አረጉ ከተባለም ከተፈናቀሉ መጀመሪያ እንዳይፈናቀሉ ቢሆን መልካም ነው። እሺ እሱን አይችልም ካልክም መንግስት ምንድን ነው መጀመሪያ ስራው? አንደኛ። ሁለተኛ መንግስት ስራውን እየጣረ እየሰራ ግን ከአቅሙ በላይ ከሆኑ እንረዳለን። ያን ማንረዳ አይደለንም። ነገር ግን 1 ሚሊዮን ህዝብ፣ 800,000 ህዝብ ከመፈናቀሉ ጫፍና መፍትሄ ይስጥ ከምትለው ጫፍ መሀል ግን አለ፣ solution አለ። ሰውን አፍነህ ከተፈናቀለ በኋላ ደግሞ በግድ እያስገደድክ መኪና ውስጥ እያጨክ ተላክን የሚሉት እኮ ራሳቸው ሰዎቹ ናቸው። አይ አልተላካችሁም እንላለን ብለዋል። ለተለያየ ለረዴት አራት አምስቴ even እንትን የግለሰቦችን እንትንም እኔ ገልጫለሁ እዛም ጽሁፍ ላይ።
አራት ጊዜ ተልኳል።
ዛሬ ሄደች ሴትዮዋ ስታወራ አራት ልጆቿን ይዛ ሄደች። ማታውኑ ጎረምሶች መጡ፣ ቤቷን ከበቡ። እነዚህ የረድኤት ድርጅቶች የሰጧትን 150 ብር ነጠቁ። በሌሊት ልጆቿን አስይዘው ሸኟት። እድለኛ ናት፣ አልተገደለችም። የተገደላለ ብዙ አናወራም። አሁን እዚህ ጋር እንትንም ነገር ስለሆነ ብዙ አናጧጥፎ አናውራ።
ገብቶኛል።
ግን የሚሞት አለ የሚሰቅ። እኔ አሁን ሁልጊዜም ነገሮችን ማየው ራሴ ብዬ ነው። እኔ በሆንስ፣ እኔ ቤት ስትቀይር እንዴት ነው የምትሆነው? እንኳን አይደለም ተፈናቅለ እንዲህ ልጅ ይዘህ። በመሰረቱ ኢትዮጵያ እኮ ቤቱም እያለ የመከራ ኑሮ የሚኖር ህዝብ ነው ሲጀመር። ቤታቸውም ውስጥ እኮ ደልቷቸው የሚኖሩ ሰዎች አይደሉም ሲጀመር። በዛ ባልደላው ሁኔታ ደግሞ ተፈናቅለው ምንድን ነው የሚገጥማቸው? እንደዚህ በሰብአዊነት እንየው። አሁን ይሄ ጌዲዮ ነው ጉጂ ነው ምናምን አይደለም። ጉጂም የራሱ እንትን ይኖረዋል። ነገር ግን ጉጂም እንደ ህዝብ አይደለም። እዚህ ጋር እናውቃለን። Steer የሚያደርገው አካል አለ፣ ኦነግ አለ ነው የሚሉት እነሱ። ኦነግና ያው politically motivated የሆኑ ደግሞ ጎረምሶች አሉ ይኖራሉ። ይሄ ነገር የሚነገራቸው
ጎረምሶቹ ይኖራሉ፣ ኦነግም ይኖራሉ። ግን መስክዬ 19
እሱ ወደ እሱ ልመጣ ነው።
አይ ህወሓት ኢህአዴግ ሲመታቸው እነዚህኞቹ ኦነግ ነው ብለው blame ያደርጋሉ።
ወደ ሪፈረንደሙ ልመጣ ነው። ቆይ ልንገርህ።
ይሄን cover up አናርገው። ለምን ይሄ ኦነግ እንትን እንደ ቅድም
ህወሓት እኮ ሄደ ስዩሜ፣ ህወሓት ሄደ። አሁን ይኸውልህ ህወሓት ከሄደ በኋላ
ይሄ blame ነው፣ ግን ቂሙን
አልኩ እኮ። እኔ እኮ አሁን አብይ ዛሬ መጣ ነገ ተፈጠረ የፈጠረው አብይ የጋገረው ችግር ነው እያልኩ አይደለም። አብይ የጋገረው ችግር አይደለም። የዘር ፌዴራሊዝሙ አብይ ራሱ ጥብቅና የሚቆምለት የዘር ፌዴራሊዝም ያደረገው ነገር ነው። የሰው ልጅ እንደ ስንዴና ሽምብራ እንዲህ ልትለየው አትችልም። አንተ ደስ ያለህ ቀን ተቀላቅሎ የሚኖርን ሰው ስንዴ በዚህ ሽምብራ በዚህ አትልም። ይሄ ራሱ ሀሳቡ ነው ይሄን ሁላ ችግር እየፈጠረ ያለው። ራሱ ሀሳቡ ሰውን በዘሩ ከፍዬ አንተ ከዚህ መልስ አንተ ከዚህ መልስ ነው ክልልህ ካልከው ከዛ በኋላ የመጡት ሰዎች ሊያጠቁት እንደመጡ ሊሰፍሩ እንደመጡ ለፍታም ሰርታም ያገኘውን ነገር በእኛ ሀገር መጥቶ ከበረ የሚል ነገር የሚይዙበትን አስተሳሰብ ነው መምታት ያለበት። እሱን አብይ ሊመታ አይችልም። እኔ በፊትም አውቃለሁ እሱ እንደማይመታው፣ ምክንያቱም መሰረታቸው ያ ነው። ግን ቢያንስ ምን ያደርጋል? ኢትዮጵያ መሰረታቸው ማለት ያው የዘር ዘርን ለያይቶ በዘር ፌዴራሊዝም ላይ በዘር ፖለቲካ ላይ የቆመ ነው መሰረታቸው።
መሰረታቸው ማለት? የእነ ዶክተር አብይ ፖለቲካ ማለት ነው።
የኢህአዴግ መሰረት የኢህአዴግ በአጠቃላይ አዎ፣ ለብሔር ብሔረሰብ የቆምኩ ነኝ፣ ፌዴራሊዝሙ ትክክል ነው፣ የመጨረሻ የብሔር ብሔረሰቦች ትግል ጫፍ reward ኡ ነው ብለው ነው የሚያስቡት።
የኢህአዴግ።
እንደዛ ማሰቡ ችግር ላይኖረው ይችላል። ግን ያ ያሰቡት ችግር ደግሞ ያፈጠጠ ችግር ሲያመጣ አለማየቱ ነው ትልቁ በሽታ። ገብተዋል። እንደ ሰው ልጅ ስታስበው scientifically እንደ reality ስታየው ሰው ይጋባል። አሁን እንትና እንዳታገቡ ስላለ አንድ ሰው ወጥቶ አይደለም። ይጋባል፣ ይዋለዳል፣ ክርስትና ይነሳል፣ አብሮ ይኖራል። እንደ ሰው ደግሞ ይጣላል። ያንን የብሔር ግጭት ካረከው እንድታረገው ቤንዚን የሚያርከፈክፈው የፖለቲካ setting ኡ ነው። ገብቶሃል። ስለዚህ አሁን ምንድነው ችግሩ ላልከኝ የዘር ፌዴራሊዝሙ ነው። አብይ የዘር ፌዴራሊዝሙን አይ አልነካም ብሏል፣ መሰረቱም ስለሆነ እሱን ካልነካ ደግሞ ችግሩ ይቀጥላል። ችግሩ ከቀጠለስ ምን ያደርግ ከተባለ ደግሞ ትንሿ ነገር እሱ ሊያደርግ የሚችለው ነገር የአካባቢውን ጸጥታ ማስከበር ነው። እነዚህ ሰዎች ሁለተኛም ዜጋ ሆነው ይኑሩ እዛ ቦታ። በነገራችን ላይ እኮ መምረጥ መመረጥ ምናምን ቀርቶብህን ጎመን እየበላህም መኖር እንድትችል ማድረግ ይችላል። ያው ከነ ብሔር ፌዴራሊዝሙ እንግዲህ አንድ ቀን ደግሞ የተሻለ ነገር መጥቶ ይሄ እንደ ሰው የማሰብ ፖለቲካ እስኪመጣ ድረስ ይሄንን ይዤ እኖራለሁ ካለ ማድረግ የሚችለው ነገር የሰዎቹን ደህንነት ማስጠበቅ ነው። ያም አልተደረገም። ተፈናቀሉ። ከተፈናቀሉ በኋላ እንኳን ለምን ወጣ ተብሎም ንዴት ነበረ።
ለምን ይሄ ጉዳይ ለምን ወጣ? ሳይወጣ ሳንነጋገርበት ችግር ምን ይሆናል? ሌላ ሀገር እኮ ቢሆን 10 ሰው ያንጫጫል። 1 ሚሊዮን nearly የደረሱ ሰዎች ጉዳይ እንዴት ዝም ትላለህ? Okay፣ ይሄ ነገር እኔ አንድም ትንሽ በጣም ተስፋ ያስቆረጠኝም ይሄ ነው። እንዴት ወጣ? እንደ ኦሮሞ ስለምጠሉ ነው የሚል ሰውም ነበረ። ለምን እንጠላለን ኦሮሞ? ኦሮሞም ቢፈናቀል እንጮሃለን። እንትን ሶማሌ ላይ ሲፈናቀልም ብዙ ነገር ተብሏል። ብዙ እርዳታ ተደርጓል። ወገኖቻችን ናቸው። ሁሉም ለኛ ወገናችን ነው። በዘር እንትን ለማያስብ ሰው ሁሉም ሰው የሰው ፍጡር ሁሉ ስለ ሮሂንጂያ እንኳ አውርተን እናውቃለን። ስለ ሮሂንጂያ አውርተን እናውቃለን፣ እንኳን ስለ ራሳችን ሰዎች። ስለዚህ እንዲህ ሲደረጉ ለምን ዝም አላላችሁ?
ይሄ የጭፍን ደጋፊ ፖለቲካ
ወደ ችግሩ ስንመጣ አብይ ምን ማድረግ ይችል ነበር ስለሚባለው አብይ የጋገረው ችግር እንዳልሆነ እረዳለሁ። ነገር ግን ምን ማድረግ ይችል ነበር? ፌዴራሊዝሙን challenge አላረግም ብሏል። እሱ እንግዲህ ideology ያቸው ስለሆነ እኔ እንዲያደርግም አልጠብቅም። በፊትም ሲያወራም ኢትዮጵያዊነት ምናምን ሲልም በጥርጣሬ ማየው ለዛ ነው። Anyway፣ ምን ማድረግ ይችል ነበር ሲባል እነዚህን ካድሬዎች፣ አፈናቃይ አመራር ካድሬዎች አሉ፣ ሲቪሎች፣ አሁን የታጠቀ ምናምን ኦነግ ይባላል እንጂ ራሳቸው እዛ ጋር ያሉ ሲቪል የዝቅተኛ አመራሮች አሉ። እሱን ያሁን እንደውም መጀመሪያ አብይን ያሰብኩት ምንድነው፣ እነዚህ የታች አመራሮችን ለውጡ ገና አልደረሳቸው የሚባሉትን አሁን አርቲስት ከሚሰበስብ፣ አርቲስት አይጠቅምም ማለት አይደለም፣ ብዙ role አለው art፣ ትክክል ነው። መምህር እናንተን ሰብስቧል። እናንተ at least እንትን አታደርጉም። አስተማሪ ኃላፊነት ይሰማዋል። አርቲስት የሚለውን የተወሰነ ያውቃል ብዙ ባይሆንም ደግሞ አርቲስቱ የሚደርሰው አካልና እነዚህ የዝቅተኛ አመራሮች በአንድ ሌሊት ሊያደርጉ የሚችሉት ነገር ይታወቃል። ስለዚህ ሌላ ሌላውን ሰው አቆይቶት ይሰብስብ፣ ችግር የለውም። ግን አቆይቶት immediately ወደ ስልጣን እንደመጣ ሀሳቡን ኢትዮጵያን ማቆየት አስፈላጊ እንደሆነ መንገር የነበረበት ለዝቅተኞቹ ካድሬዎቹ ነበረ። መለስ ዜናዊ እንዲህ ነበር የሚያደርገው፣ ጠርቶ እነሱ፣ ምክንያቱም የሳሳ ቦታ ላይ ነው እኮ አንተ ሄደህ የምትሰራው። እነዚህ የዝቅተኛ አመራሮች ከእሱም ጋር ብዙ contact የላቸውም። Spirit ኡን ሊያሳድርባቸው ይገባ ነበር። እኔ አሁን አብይ ትክክል የሚያወራው ነገር spirit ውስጥ አለው የሚለው የሚያሳስበኝም ጥያቄ የሚፈጥርብኝም ለዚህ ነው። ዝቅተኛ፣ መካከለኛ እስከ ዞን እስከ ክልል ያሉ አመራሮችን ጠርቶ solution ኑ ይሄ ነው፣ እንደዚህ መጤ ምናምን የሚለው ነገር ከተደረገ እንደምንጠፋ ቀላል ነው እኮ። ከፈለገም እንደው እሱ ጊዜም ከሌለው አንድ ሁለት ቀን እሱ ነግሮ consultant ኦች ራሱ እንዲያስረዱ ማድረግ እኮ ይቻላል። በዛ አሉ እኮ የተለያዩ የውጭ ሀገርም የሀገር ውስጥም አሉ። በፈቃደኝነት የሚሰራ ሰው አይጠፋም ለሀገር ሲባል። ስለዚህ እነዚህ ሰዎች አሁን ፖለቲካውን ቁጭ አድርጉት። ከአመት ከ2 ዓመት በኋላ በዘራችሁ መወዳደር ትችላላችሁ። ይቅር ማለት አይደለም። ነገር ግን በዚች ሰዓት ከፍተኛ ኃላፊነት እንዳለባቸው ሰው ሰው ነው፣ ስትነግረው ይገባዋል። የሰው ልጅ የዝቅተኛ አመራር ስለሆነ አይሰማም ማለት አይደለም። በጥሩ ሁኔታ ለእኛ ልክ እኛን በሚያዋልለን ንግግሩ ለእነሱ መናገር ነበረበት። አልተነገረም። Contact ከነሱ ጋር touch የለውም። እሱ ተቹ ምንድነው? አርቲስት ይሄ የሆነ እንዲህ ታይታ መውደድም ይመስለኛል እኔ ሳስበው። እውነቴን እኮ ነው። አርቲስት፣ መምህር፣ አዎ ሐኪሞች አሁን ለነገሩ ስለተቸገሩ ያው ተደርጓል። ሌሎችም ብዙ ከብዙ ሰዎች ጋር contact አድርጓል። መልካም ነው እሱ። ግን ምን ይቀድማል ምን ይከተላልን ከኛ በተሻለ አብይ መሪ ነውና ማወቅ ነበረበት። እኛ ተራ ሰዎች ነን፣ መሬት ላይ ያለን ሰዎች ነን። እሱ ግን ብዙ ነገሮችን ያውቃል። ስለዚህ ማነጋገር ነበረበት ነው የምለው እኔ። እና መፈናቀሉንም check ማድረግ የሚቻለው እነዚህን ሰዎች አይምሯቸውን በመቀየር ወደ መልካም በመቀየር ነበር። አልሆነም። ከሆነስ በኋላ ደግሞ ለእነዚህ ሰዎች የሚበሉት የሚጠጡት ይዞ መሄድ ግዴታ ነው። እንደ ሰው እስካሰብን እኔ እንደ ራሴ ስለማይ ነው። አንተም እንደ ራስህ አይተህ እኔም ቢደርስብኝ ያለ ሰው ረድቷቸዋል። ይሄ ሊያስቆጣ አይገባም። ይሄን ነው የምለው።
እሺ፣ አንድ ወደ የመጨረሻ ላድርገውና ከኢሳት ጋራ ከቴዎድሮስ ጸጋዬ ከርዕዮት ጋር ያደረገውን፣ ርዕዮት ዓለሙ ጋር ያደረገውን ቃለ ምልልስ አስመልክቶ በዛ ጋር የተለያዩ ሀሳቦች እየተሰጡ ነው ያሉት እና በዛ ጋር ያወጣሻቸውን ጽሁፎች ደጋግሜ አይቻቸዋለሁ። ምናልባት ኢሳት የአፈና አካሄድ አድርጓል፣ የእነሱን ድምፅ አለማስተናገዱን እንደ ስህተት አድርገሽ ወስደሸዋል። ሆኖም ግን የዚህ አሁን የነገሩ መነሻ ሆኖ እዚህ ጋር እየቀረበ ያለው ምናልባት የነገሩ መነሻ ራሱ እኔና ሲሳይ እዚህ ጋር ያደረግነው ውይይት ነው እና በዛ ውይይት ላይ የቴዎድሮስ ጸጋዬ ስም ስለተነሳ ነው። Actually ቴዎድሮስ ጸጋዬ አውርተናል፣ በስልክ ተነጋግረናል እና በማግስቱ interview ላደርገው ቃል ገብቼለት ነበረ። Immediately ሄዶ ያው chaos ነው የተነሳውና አበበንም interview አድርጌያለሁ። ዶክተር በድሉ ዋቅጅራንም interview አድርጌያቸዋለሁኝ። እነዚህ ሰዎች ላይ ያው ቴዎድሮስ እየሰነዘረ ያለው ትችት፣ ነቀፌታ አለ። That's normal still, but የኢሳት ላይ ከርዕዮት ዓለሙ ጋር ያደረገው ውይይት ለእኔ አሁን detail ኡ አላውቅም፣ interview ን ማንም አላየውም።
ያው ከ editor ኦቹ በስተቀር የተቀመጠ ነገር አለ። ለእኔ ቴዎድሮስ ማለት argumentative የሆነ አተካራና ንትርክ ለሚዲያ ትኩረት ለማግኘት ሲል አተካራና ንትርክ በጣም የሚሻ ሰው እንደሆነ አድርጌ ነው የማየው። በተግባር የሚያሳየኝ ያ ነው።
ፍረጃ።
አይ no፣ በጨዋ ነው አይደለም መሰለሽ፣ በስልክ በጨዋ ደንብ ላናግርህ እና አብረን እናወራለን፣ በ Skype interview እናደርጋለን ብዬ ካልኩት በኋላ ሄዶ ነው 2 ሰዓት ከምናምን እንትን ላይ ሲያወራ የነበረው።
አሁን እዛም አንተ ጋር ቢያወራስ ምን ችግር?
ገብቶኛል። No፣ አይደለም፣ እኔን ከዛማ ሙልጭ አድርጎ በስም ጠቅሶ የሰደበኝ እሱ ችግር የለውም።
ስዩሜ፣ አንተ እኮ በዚህ ነው እንደውም quality እኮ ይሄ ነው። ይሄንን ከሰደበህም በኋላ ብታናግረው
Still I don't have problem with that፣ የኔ አይደለም። አሁን የኢሳት editorial ምን ይላል? አንድ ሰው deliberate confrontational or argumentative interviews ይላል to grab media attention will not be aired ይላል። በዚህ ልክ አተካራና ንትርክን ፈልገው media attention ለማግኘት የሚደረግን interview አይስተናገድም ይላል። ይሄ የኢሳት editorial ነው። ኢሳት በዚህ መርህ የቴዎድሮስ ጸጋዬ ቃለ ምልልስ እንዳይተላለፍ አደረገ። ይህን እንዴት ነው አፈና ብለሽ በተደጋጋሚ ልገልጽ የምችው? ከዛም አልፎ የኢሳት ባልደረቦችን ሲሳይ አጌናንም አበበ ገላውንም ለዚህ ሀገር በተግባር በተጨባጭ የታየ አስተዋጽኦ ያበረከቱ ሰዎችን በአገልጋይነትና ወይ ደግሞ የዶክተር አብይ እንትን ጭፍን ደጋፊነት መፈረጅ አይከብድም? አስጌ?
አሁን እኔ በጭፍን ደጋፊነት okay ብዬም ከሆነ ልክ ነኝ፣ እምነቴ ነው እሱ። ምንም ወደኋላ ምለው ነገር የለም፣ ልክም ስለሚመስለኝ ነው። ነገር ግን ለዚህ ሀገር ላበረከተ ላልከው ነገር ሪዮትም አበርክታለች።
የሪዮት ጉዳይ
እንደውም እዚህ ቁጭ ብላ ነው ያበረከተችው።
የሪዮት ጉዳይ መጀመሪያም አሁንም መቼም ቢሆን ገብቶኛል።
በማበርከት አንሂድ ለማለት ፈልጌ ነው። ይሄ የማበርከት ጉዳይ አይደለም።
የሪዮት ጉዳይ አይጋሪ የሪዮት ጉዳይ መነሳት የለበትም።
ገባኝ እኮ።
ለምን ሪዮት እኔ በመጀመሪያም ብያለሁ፣ ሪዮት ስትናገር እኔ ሀሳቡ አከብራታለሁ ላለችው ለምትናገረው ጭምር። ምክንያቱም እሱ ይሄ ከቴዎድሮስ ጸጋዬ ጋር ላደረገችው interview ያልተላለፈበትን ምክንያት አስመልክቶ የቴዎድሮስ ጸጋዬ መልስ
አይ ስላልክ ነው ስላልክ ምንድን ነው ስለ አስተዋጽኦ ስለገባ ስለ አስተዋጽኦ ከሁሉም እዚህ እሳት ውስጥ ቁጭ ብለን ከእስር ቤቱ ጓሮ ቁጭ ብለን የቻልነውን ብለናል።
Of course.
እነሱ ነው ባህር ማዶ ሆነው ብለዋል። እንግዲህ ሲቀዘቅዝ በማንኪያ ሲፋጅ በእጅ የሚባል ነገር አለ። ሲፋጅ በማንኪያ ሲቀዘቅዝ በእጅም አለ። በእጃችን ደግሞ ትኩሱን ነገር የነካን ሰዎችም አለን። አንዷ ርዕዮት ናት። ስለዚህ እከሌ አበርክቻለሁ ብሎ የሆነ ቀን ስላበረከተ በማበርከት ከተኬደም የበለጠ ያበረከተ አዎ፣ ለአንተም ነው የምመልሰው፣ ለአንተም ነው ለአድማጭም ነው።
መስኪ እኔ ነኝ ያልኩት እሱ እነሱ
ስለዚህ በማበርከት ከሆነ ማንም ያላበረከተ የለም።
Of course.
አዎ፣ ህይወታችንን አስይዘን ነው፣ ምንም guarantee ሳይሰጠን ነው። እግዚአብሔር የጠበቀውን ጠበቀው፣ የታሰረው ታሰረ፣ እሷም የሆነችውን ሆነች። ሁሉም የሚያውቀው ነው። እሱን አሁን አላወራም። እሱም ይሄን በዚህ እንዝጋው፣ ማበርከት የሚለውን ነገር በዚህ እንዝጋው። ሁለተኛ የሚዲያ attention ለመውሰድ ብለው ብለሃል እዚህ ጋር controversy ለማምጣት ብለው እሱን እኮ ስዩሜ አሁን እኔም እዚህ የመጣሁትን ይሄ ልጅ እንደዛ ብሎ መተርጎም ይችላል። Editor ቢሆን ገባ። ማንም editor ምንም ህግ open ነው። የምትጠላውን or ያልፈለግከውን ሀሳብ እዛ ውስጥ ከተኸው በዚህ አንቀጽና በዚህ ህግ መሰረት ብለህ መጣል ትችላለህ። መጀመሪያ እዚህ ውስጥ ነው ሁሉ ነገር ያለው፣ ህግ ላይ አይደለም። አሁን የቴዎድሮስ ጉዳይ controversy ነው እንዲህ ለማድረግ ፈልጎ ነው የሚለውን ህግ መሆኑን ማን ነው የወሰነው? እንዴት open ነገር በምንድን ነው መረጃ አሁን እንዲህ ሲባል?
ቦርዱ ማለት ነው። ቦርዱ ውሳኔ ያሳልፋል።
ቦርዱ ውሳኔ ያሳልፋል።
ሲወስን ትክክልና አግባብ ነው ብዬ የማላምንበት ምክንያት የለም ነው አሁን እኔ።
ገባኝ እኮ። አይ እኔ ደግሞ አላምንማ። ቦርድ የተባለ የወሰነውን ሁሉ ማላምንበት ደግሞ ሌላ prerequisite አለኛ። እኔ ደግሞ ማላምንበት ምክንያት ምክንያቱም all of a sudden ብድግ ተብሎ የተደረገ ነገር አይደለም። አንደኛ እሱ ነው። ሁለተኛ አወዛጋቢ ሰዎች እነሱ ጠይቀው አያውቁም። የቴዎድሮስ ማወዛገብ ከዳንኤል ብርሃኔ ማወዛገብ ያንሳል ይበልጣል? ለእኔ ደግሞ የምታስቀምጥልኝ ዳንኤል ብርሃኔ ያወዛግበኛል። ስለዚህ እኔ editor ብሆን ዳንኤልን አፍናለሁ ማለት ነው። ገብቶሃል? ስለዚህ ህጉ የወጣው አፈና የሚለው ነገር አንደኛ ራሱ ህጉን ስትተረጉመው controversial የሆነው እንትና መቼ ነው እሱ? ለምሳሌ አሁን የ HARDtalk አለ የእንግሊዙ የቢቢሲው። አሁን እሱ ሰውዬ እንደዚህ አይነት ሰዎችን ነው እየጠራ የሚጋብዘው። HARDtalk ቁጭ አድርጎ hot sitting ላይ ሰውን ታስቀምጣለህ፣ ትጠይቃለህ። Controversial የሆነ ሰው አይቀርብም ብሎ መዝጋት ራሱ ህጉን ያልስማማበት ህጉላ ተገቢ ነው ማለት አይደለም። ህግ ሆነ ማለት ተገቢ ላይሆን ይችላል፣ ሊሆን ይችላል። ስለዚህ controversial ሰዎችን አገደ። ስለዚህ ምንድነው እኛ ቆይ ላስረዳ።
አሁን ቴዲ አፍሮ አሁን ቴዎድሮስ ጸጋዬን HARDtalk interview አድርጊ ነው እያልሽ ነው?
አይደለም። አዎ ምንም አያንሰውም። በሱም ላይ በ HARDtalk ም ቢሆን ልጁ argumentative ለቆመበት ነገር determined ልጅ ነው።
Hard ነገሮችን ይናገራል። ምንም ወዲያ ወዲህ ሳይል ቀጥታ መናገሩን ስለምንጠላ ከሆነ ሚዲያ ምንድን ነው እዚህ ጋር?
ምናልባት ከዚህ ጋር ጥያቄ ላንሳልሽና
ቆይ ልጨርስና ሀሳቤ እንቀጥላለን። እና አሁን ቴዎድሮስን እኔ አንደኛ challenge የምጀምረው ከዚህ ህግ ነው። ይሄ ህግ ማንኛውም ነገር ከተኸው as far as እዛ ቦታ ላይ እስከተቀመጥክ ድረስ የምጠላውን ሰው ልክ ወያኔ ሲያደርገው እንደነበረው እኛን አንተን አሸባሪ እኔን አሸባሪ ሊለኝ ይችላል። ልክ እንደዛው አይ ለምን ያንን ታዲያ ተቃወሙ እነሱ? አንዳርጋቸው ጽጌ አሸባሪ ነው፣ እንትና እስክንድር ከሌ አሸባሪ ነው፣ አንዱዓለም አሸባሪ ነው እና ምን ችግር አለው?
በምግባር ነው የሚታየው።
በማን እይታ ነው ነው ዋናው ጥያቄ። አንዱ እሱ ነው። እሺ ደግሞ እኔ አሁን እንትኔ ምንድነው መስሏቸው ከሆነ፣ እውነት genuine ከሆኑ፣ እኔ genuine ነት ስለማላይበት ነው ነገሩ ላይ፣ እውነት genuine ከሆኑ እኛ controversial መስሎን አገድነው አሉ አይደል? አፈና ነው ብለን ሁላችንም ጮህን። በጣም ትችት ገጠማቸው። እሺ ብለው ህዝብን በማክበር ለምን አያሳዩንም ያን ነገር? Controversy ሲነሳበት ብለን ነበር፣ እኛ እንደዚህ ነበር ያሰብነው፣ ነገር ግን ካላችሁ ይሄውና ፍረዱ ማለት አይችሉም። ይሄ አይተን እኮ የምንፈርድ ሰዎች ነን።
No፣ አይ መታገድ እኮ ያለበት መታየት ስለሌለበት ነው።
መታየት የሌለበትን ማን ነው የሚወስነው? ለምንድን ነው የሚታየው?
ቦርዱ የመወሰን ስልጣንና ኃላፊነት ስላለበት በግልጽ ያስቀመጠው ህግ ስላለው።
ለምን ምክንያት? ህግ አምባገነንነት እኮ አይደለም። ይኸውልህ ስልጣንና ኃላፊነት ማለት abuse አድርገኸው የአምባገነንነት ቆብ የምትደፋበት አይደለም። By the way እዚህ ጋር ትንንሽ ሁሉም ሰው በየደረጃው ቆብ ደፍቶ አምባገነን ሊሆን አይደለም እዛ ጋር የተቀመጠው። Controversial የተባለው ለምንድን ነው? ይሄ ነገር ዝም ብሎ የመጣ ሰው ቢሆን ምናልባት ላምን እችላለሁ። ከዛ በፊት ምን ተከናወነ ብለህ ውሰድ። ከዛ በፊት ምን ተከናወነ? ሲሳይ አጌናና ቴዎድሮስ ጸጋዬ አንዳንድ ተባባሉ፣ ተነጋገሩ። መጀመሪያ በእርግጥ ነገሩን ቴዲ ነው ያነሳው። ምናልባት ሲሳይ ከተሞገሰ በኋላ መናገር አቅቶታል የሚል ነገር ተናገረ፣ መተቸት ትቷል። ይሄን ደግሞ የምናየው ነገርም ነው። እኔም አሁን እንደዛ sense አደርጋለሁ። ልክ ነው አይደለም፣ እንደ ተመልካቹ ነው። ሁሉ እንደኔ ያስብ ማለት አልችልም። ነገር ግን የሲሳይ sharp ነት በትንታኔ ላይ በጣም እያየሁት የነበረ ነገር ነው መቀነሱ። እሱ መብቱ ነው። ለምን እንዲያደርግ አልልም። ግን እኔ ደግሞ መመርመር እችላለሁ። እሱም የፈለገውን መናገር ይችላል፣ እኔም መመርመር እችላለሁ። ስመረምረው ከቴዲ ጋር ነኝ እኔ ከሲሳይ ይልቅ። ስለዚህ እየቀነሰብኝ መጥቷል። ምክንያቱ ምንድን ነው ሲባል ስለተሞገሰ ነው ወይስ አገር አሁን አንተ ቅድም እንዳልከው ጎትተን እንዳንጥለው ምናምን ስለተባለ ነው? አገር መጠበቁም ሊሆን ይችላል። Okay ከሆነ ደግሞ ህወሓትስ እንዳይወርድ እኔ በወርድ ትፈርሳላችሁ ሲል ለምን አልጠበቀም? Consistency፣ ለአንድ ነገር መታመንህ ትክክለኛነትን prove የሚደረገው በ consistency ነው። እዚህ ላይ consistency ካለ ህወሓትንም ዝም ብለን ኧረ እንደው ሀገር እንዳይጠፋ ማለት ነበረበት ሲሳይ። እንደዛ ነበረ ወይ? ለራስህ መልሰው እሱ። ይሄ ነው አንደኛው ነገር። ስለዚህ አሁን በፊት የመጣው ነገር ሲሳይ ደግሞ በኢሳት ላይ ያለው editorial ነትም ስልጣን ይታወቃል። ስለዚህ እንዲህ ከተባለ በኋላ በመታገዱ ሰው ነንና ከዛም ጋር እናያይዘዋለን። ከህጉ ጋር ብቻ እናያይዘው እዚህ ጋር። ይሄም እንግዲህ አይ ህጉን አያይዤ አምናለሁ፣ መብትህ ነው፣ ማመን የሚችል ሰው አለ። እኔ ግን እምነቴ ነው የምጽፈው መጽሐፍ ጽሁፌም ላይ። ስለዚህ ከነበሩት ነገሮች ጋር አያይዘዋለሁ። አብይን ከመተቸቱም ጋር አያይዛለሁ። ከዛም በኋላ ደግሞ አብይን ሲተች ደግሞ ቴዲ አብሮ ሲሳይንም ተችቷል። ሲሳይ ደግሞ በአንተ እንትን መጥቶ መልስ መጥቷል። አንድ ሁለት መባባል ጀምረዋል። ይሄ የግለሰብ ጉዳይ ነው። እኔም አሁን ኢሳትም የሚገርመኝ ምንድን ነው ቴዲና ሲሳይ ለምን ተነጋገሩ አይደለም፣ ሲሳይም ለምን ለዘብተኛ ሆነ አይደለም፣ መብቱ ነው። ነገር ግን አንተ የሆነ ሚዲያ ወይም ተቋም ላይ አንድ ሰው ቆብ ሊደፋ አይገባም። የሆነ ጉልላት ሆኖ ሊታይ አይገባም። እሱ እዛ ጋር ህግ መሆን የለበትም። እኔ አንተን ብቃወም እኔ እናንተ ምንድን ነው በዚህ ሰሞን የከረምንበት ክራሞት ጭቅጭቅ እያልኩህ ነው የኖርኩት። አንተ መልስ አልሰጠህም። በጣም ሀሳብህን ስመታ ነበር፣ ግን ተደዋውለን መጣ አይደል እንዴ መሆን ያለበት። እኔ ከስዩም ጋር ስለተጨቃጨኩ እዚህ table ላይ መምጣት የለብኝም። ይሄ ተቋምና ሰው መለየት አለ። ሰው ገዝፎ መታየት የለበትም። እኔ connect ያደረኩት ከዛ ጋር ነው እንጂ ህጉ ብቻም አይደለም።
ግን መስኪ አንድ ስለ hard talk እና ስለ genuinity አሁን ሀሳብሽን አከብራለሁ፣ ነፃነትሽን አከብራለሁ። ግን አንድ ጥያቄ ልጠይቅሽ። ህወሓት 30 ዓመት የተከለው የዘር በሽታ በ3 ወር ዶክተር አብይ solve እንዲያደርገው መጠበቅ ጤናማነት ነው?
ማን አለ እንደሱ?
እሺ፣ ቴዎድሮስ ጸጋዬ ትግራይ ሚዲያ ሀውስ ላይ ቀርቦ ዶክተር አብይ የተሳሳተ መንገድ እንደሚከተል የገባኝ በመጀመሪያው ወር ነው አለ። የመጀመሪያው ስልጣን ላይ በመጣ የመጀመሪያው ወር ላይ። Then ዶክተር አብይ አሜሪካ ሄዶ ጉብኝት ባደረገበት ወቅት የጠየቃቸውን ጥያቄዎች አስታውሽ። አንደኛ ባድመ ጥያቄ፣ ሁለተኛ አሰብ ጥያቄ፣ ሶስተኛ አዲስ አበባ የህገ መንግስት ጥያቄ። እነዚህ 30 ዓመት ሲሰሩ አንድ ቀን ተሳስቶ ይሄ ነገር no ብሎ ህወሓትን ደፍሮ ለመናገር ያልቻለ ሰው ዶክተር አብይ በ3 ወር መመለስ አልቻለም ብሎ ትችትና ነቀፌታ
መመለስ አልቻለም እኮ አይደለም ያለው።
ብሎ እነዛን ሶስት ጥያቄዎች ዶክተር አብይ መመለስ እንደማይችል ያውቃል። ያን ጥያቄ ሲያነሳ that was a trap፣ ያ ወጥመድ ነበር። አሁን ጥያቄ ልንገርሽ፣ ይሄንን አንደኛ ህወሓት 30 ዓመት ሲጠነስሰው የነበረው ፖለቲካ አብይ በ3 ወር እንዲመታው፣ በአንድ ዓመት እንዲፈታው መጠበቅ አንድ፣ ሁለተኛ ይሄንን ጠንሳሾቹ መቀሌ ተቀምጠው እነሱን ሳይናገር ዶክተር አብይ በመጣ ማግስት አንደኛ አቀንቃኝ ሆኖ መውጣት ሁለት፣ ሶስተኛ በአዲስ አበባ ጉዳይ ላይ አንደኛ በለማ መገርሳና በአዲስ አበባ ጉዳይ ላይ አንደኛ አጀንዳ አቀባይ፣ በጌታቸው አሰፋና በመቀሌ ጉዳይ ላይ አጀንዳ ተቀባይ የሆነ ሰው ሌላ ተልእኮ ያለው ሰው ነው ብሎ መጠርጠር ጤናማነት አይመስልሽም?
መጠርጠር ይቻላል። ማንኛውም አስተሳሰብ ጤናማ ነው። ሰው ሀሳቡን ቴዲ መጠርጠሩ እኔ ምንም ችግር የለብኝም። ካያያዝካቸው ነገሮች ላይ ግን አሁን ያልከው ነገር በሙሉ ለመጠርጠር የሚያበቁት ነገሮች ሁሉ ተከናውነዋል ወይ ጥያቄ አለኝ እኔ። ቴዲ ሌላ አጀንዳ አዝሏል፣ እሱ መመርመርም አልችልም፣ አያገባኝም። አሁን ወደ ዝርዝሩ ነገር ስንመጣ ቴዲ ምንም ጠይቆ አያውቅም፣ ህወሓት ምንም ብሎ አያውቅም በሚለው እኔ እሱን አልስማማም። ግማሽ እውነት ነው። Long time ቆይቷል ዝም ብሎ ምንም ሳይተነፍስ እኔ ሰምቻለሁ። የሆነ ሚዲያ ነበረው TNT መሰለኝ ከአቶ ታምራት ነገራ ጋር አዳምጫለሁ፣ ሰምቻለሁ። ስለዚህ አንድም ቀን ከሰማሁ እኔ አንድ ቀን ብቻ አይደለም የሰማሁት፣ በእርግጥ ብዙ እስካሁን ድረስ አልኩህ እኮ።
አሜሪካ ሲወጣ ነው የታየው። እሺ።
ግን አንድ ነገር ደግሞ ላንሳልህ። እኔ እሱ ህወሓት ነበር አልነበረም እኔ እሱ ላይ በማንም ሰው እርግጠኛ መሆን አልችልም ስለ ህወሓት ነበር አልነበረም። ነገር ግን ፋና ላይ ፕሮግራም ነበሩ አደለ? ቴዲ ማን ነው? ቴዲ የፋና ፕሮግራሙን ግን አቋርጦ ነው ስደት የሄደው። ሲሄድ አቋርጦ ነው።
ለተሻለ ህይወት ነው የሄደው እንጂ
ለተሻለ አይ እዚህ እያለ ታግዷል። እዚህ መታገዱን ትክዳለህ? ስዩሜ እውነት እናውራ። እኔ አሁን ምንም ቴዲን እውነት ለመናገር አላውቀውም። ምንም እኔ ከሰዎች ጋር ምንም ጉዳይ የለኝም። ምጠላውም እንትን ምለውም የለኝም። እኔ ለመጥላት ለመውደድ or ለእንትና ጥብቅና ለመቆም አይደለም። ምንም ምክንያት የለኝም ለቴዲም ጥብቅና መቆምበት። ግን ከፋና ላይ ተባሯል ይሄ ልጅ። እንደሚባለው በጣም የሚስማማቸው ሰው ቢሆን ለሚስማማቸው ሰዎች ደግሞ ከቴሌ ከፖስታ ቤት ስንት ብር ስፖንሰር እንደሚደረጉ መቼ ሰምተናል። ይሄ ልጅ ከዛ ተባሯል። አንደኛ። ሁለተኛ በተፈጥሮ ቴዲ conformist አይደለም። እንዲህ ስታየው እንትን አይደለም፣ የሆነ የሚመች የሆነ manipulate የምታደርገው ሰው አይደለም። ጠያቂ ሰው ነው። በጣም የማይወደድለትን ነገርም ያ ይመስለኛል። እኔ ደግሞ መወድለት በአንጻሩ ይጠይቃል ሁሉንም ነገር በቃ። አሁን ግን ምንድን ነው ስናወዳድረው ካልከው ያስኬዳል። ስናወዳድረው አብይ ከመጣ በኋላ በጣም እየተቸ ነው፣ ስራው አድርጎታል ነው አሁን ብዙ ሰው የሚለው። ስራው ያደረገው ምንድን ነው? አሁን ሚዲያ ተመቻቸለት። ለምሳሌ አሁን ስዩም ተሾመ የዛሬ ስንት ዓመት ለምን እዚህ ጠረጴዛ ላይ አልነበረ ማለት አይቻልም። ስራህ ሌላ ነበረ። አንተም attention የሆነ click የሚያደርግ ሰዓት ላይ ከተነሳህም በቂ ነው። አሁን እሱ የሆነ ሰዓት ላይ ጥፋት ሊኖርበት ይችላል። ቆይ ልጨርስ። እነሱ እንዲህ ሲቀበል ኖሮ ሊሆን ይችላል። የሆነ ሰዓት ላይ ግን እነሱ ሳይወርዱ ጀምሮ ይተች ነበረ። እሺ አይተችም እና አብይ 27 ዓመት ምን ነበሩ? ሲቀየሩ እና አብይ ከተቀበልን እሱ ላይ ብቻ ጥያቄ የምናስከትለው ለምንድን ነው? አብይን የዛሬውን እንየው ነው አይደል እያልን ያለ ነው። የለማን የዛሬውን እንየው። እንደውም አንዳንድ የመከዳት ስሜቶችም እያየን የመከዳት ምልክቶችን እያየን እንስማው እስኪ ከተባለ ይሄ ትዕግስት ለቴዲ የማይሆንበት ምክንያት ምንድን ነው? አንድ የኔ ጥያቄ እሱ ነው። ምንም እንኳን ብሎ ማያውቅ ቢሆን እንኳን ግን ብሎ ነበር። እሱን እኔ ስለሰማው መቀበል አልችልም። አንድ በል። ሁለተኛ ህወሓትን ለምን ለረዥም ቀን አልተናገረም ወደሚለው ነገር ስንመጣ አብይን በጣም አሁን የሚናገርበት የሚመስለኝ በእኔ እይታ፣ ልሳሳት እችላለሁ። በእኔ እይታ ምንድነው አብይ እሻላለሁ ብሏል። ህወሓት አንድ የሆኑ ልክ ነኝ ብሎ በዛው ሲሄድ የነበረ ነው። ወይም ደግሞ ቴዲን አሰብ ወደብን ማስረከባቸው ትክክል ነው ሲል አልሰማ ነው። ስለዚህ ትክክል ነው ካላለ ይሄ ሰው ተስማምቶ ነበር ብለን መፈረጅ አንችልም።
ተስማምቷል አይደለም።
Okay፣ ዝም አለ ነው አይደለም?
ነው አይደለም። ይሄ በ30 ዓመት ህወሓት ባለቤት ድርጊት ፈጻሚ እዛ ጋር ተቀምጦ እንዴት አድርገሽ ነው ባድመን ይህንን መታረቃቸው ራሱ ተአምር በሆነበት ሁኔታ እነዚህ በኢትዮጵያ ፖለቲካ ውስጥ strategic የሆኑ የህወሓት ስህተቶች አዲስ አበባ ባድመና አገር ሻጭ እንደሆነ ነው አይደለም።
አንደኛ ለመለስ ዜናዊ አልጠየቀም ነው?
ህወሓት በቁሙ ሀገር የሸጠበት ምልክት እነዚህ ሶስት ናቸው። ይሄ ዘረፋ ነው።
ምን ያርግ ቴዲ?
ዶክተር አብይ ይሄንን በ3 ወር መልስ ስጠኝ
ነው።
ምን ማለት ነው? እንዴት አድርጎ
አብይ እኮ በዛ ሰዓት check የሚደረግበት ቦታ ነው።
አብይ እዛ ጋር በ3 ወር እንዴት አድርጎ ምላሽ ይችላል ነው።
ይፍታ አላለም ይፍታ እኮ አላለም። ይፍታ አላለም ስዩሜ በዛ ሰዓት ፍታው በዚህ ቀን ዛሬ ፍታ አላለም። ግን ስለ አሰብ ምን ታስባለህ? ስለ ባድመ ምን ትላለህ? ስለ አዲስ አበባ ምን ይሄ የአዲስ አበባ የኦሮሞ nationalist ኦች top ጥያቄ ስለሆነ ነው ያን ያነሳው የሚመስለኝ። ስለ አሰብ ስለ ምናምን ከተነሳም ያንን ነገር ያነሳው አብይ በዛ ሰዓት test የሚደረግበት ሰዓት ነው። የእሱ testing checklist ደግሞ ይሄ ሊሆን ይችላል። ይሄን ልመነው እኔም እዛ ላይ አሁን ሁለት እግሬ ገና ነኝ ምንም አብይን ማመን፣ ምክንያቱም ካድሬ የነበረ ሰው ነው። በብዙ መፈተን አለ። እንደውም እኮ የኢትዮጵያ ሕዝብ በጣም ቅን ሕዝብ ስለሆነ ነው easily ተቀብሎታል። በጣም ራሱንም ገርሞታል። ቴዲ ደግሞ በአንጻሩ በጣም ጠያቂ ሰው ነው። ስለዚህ ይሄን ሰው ለመቀበል checklist ይዘህ check ታደርገዋለህ። Check ታደርጋለህ እኮ መብቱ ነው። Long list ይዞ መጥቶ ራሱ check ማድረግ ይችላል። ለምን ጠየቀ፣ ተንኮሉ ነው እንዲህ ነው የምንለው እኛው ከዘሩም ጋር ስለምናያይዝ መጀመሪያ preoccupied የሆነ ነገር እዚህ ውስጥ ስላለን ነው እንጂ check እያደረገ ነው። ከዛ በኋላ okay ሰው አቋሙ ነው፣ ስለዚህ ልከተለው ወይም አልከተለው። Rational የሆነ ሰው checklist ይዞ መጥቶ የሚጠይቀውን ነገር ጠይቆ cross check ማድረግ መከልከል የለበትም። እዚህ ጋር እኔ ምንም በፍጹም በዚህ ነገር አልስማማም። በቃ check ያደርጋል፣ ከዛ በኋላ አቋሙን ይይዛል። እንደኛ ደግሞ ዝም ብለን እንደው እንዲህ ሳየው ወዶትም የተከተለም ሰው አለና ለምን አልተከተለም ቴዲ ማለት አንችልም። በተለያየ መንገድ እኮ አብይን የሚወድ ሰው አለ። ጠይቆ በ rational በተለያየ ምክንያት even እግዚአብሔር አምጥቶታል ብሎ ራሱ የሚከተል ሊኖር ይችላል። ይሄ የራሱ ጉዳይ ነው። ይሄ ልጅ ደግሞ የራሱ የመከተያ check ኦች points ይኖሩታል። Check point ነው ይሄ ለቴዲ ብዬ ነው የምረዳው። ስለዚህ እኔ አሁን ቴዲን መቀበል የምፈልገው ምንድን ነው፣ በሚያወራው ነገር እውነት ለመናገር አሁን የሚለውን ነገር ነው ማየት ያለብን። As far as የአብይንም አሁን የሚለውን እንይዝ ካልን ድረስ በፊት ምን ነበረ ይሄ ልጅ access ኡም አሁን ነበረው ወይ እንዲህ አይነት ነገር ነበረው ወይ? አዎ ይኸውልህ ምን መሰለህ፣ አንዳንዴ አሁን እኔ ለምሳሌ ለምን 2004 ላይ ጽሁፍ ጀመርሽ ብሎ የሚነሳ ሰው ሊኖር ይችላል። ነገርኩ ቅድም በምን በምን incidents እንደተነሳው። ያ ማለት ግን ከዛ በፊት ምንም አላስብም ተመችቶኛል ማለት ነው እንዴ? አይደለም። ስለዚህ አሁን አላየ ነው መድረክ ላይ ሲያሟሙቅ እኔ አሁን አጋጥሞኝ አያውቅም። ቢያረግ እንኳን የ excuse ጊዜ ነው እስከተባለ ድረስ፣ ሰው ዛሬ ከስህተቱ እስከታረመ ድረስ፣ ለአብይ ይሄን እድል እስከሰጠን ድረስ ለምንድን ነው ለዚህኛው ሰው ማይሰጠው? ለምንድን ነው ያንን ነገር አነሳ ብለን እንደዚህ ጥምድ አድርገን የምንይዘው? አሁን የሚያወራው ነገር ስህተት ነው ወይ? ይሄ በነገራችን ላይ ያሰጋኛልም፣ ጥሩም አይደለም። ሰዎችን መግፋትም ሊሆን ይችላል። የሆነ በዘራቸውም አንድ እንትን የተደረጉ ሊመስላቸው ይችላል። እና ይሄን እኔ ቴዲን እንደ ቴዲነቱ ካየንም የጥያቄ አያስነሳም ባይ ነኝ እኔ። ወደ አፈናው ከተመጣ አሁንም ወደፊትም ያ ቪዲዮ እስካልወጣ ድረስ፣ እስካላየው ድረስ እኔ አፈና ነው ብዬ ነው የማስበው። አፈናው ደግሞ የመጣው እንደ ተቋም እንደ ግለሰቦች መቆራቆስ አድርጌ ነው የማየው። እውነት ልንገርህ ምንም እኔ የምፈራው ነገር የለኝም። እውነቱን ነው ማምንበትን ነው የምናገረው። እንደ ኢሳት እንደ ተቋም አድርጎት የተቋም interest አድርገን ላከብደውም ይከብደኛል። እኔ somebody እዛ በጣም እንትን ያለ ሰው ስላለ እሱ ምናልባት ብናረግ ቅር ሊለው ይችላል የሚል ግላዊ አድርጌ ያሳንሰዋል፣ reduce አደርገዋለሁ እኔ እንጂ ተቋማዊ ኢሳትን የሚጎዳ ነገር፣ ኢትዮጵያን የሚጎዳ ነገር ቴዲ ተናግሮ ከሆነ ራሱ እኮ ነው የሚያፍርበት። እንደውም አንተ እንዲህ አይነት ሰው ከሆነ ይሄን ይሄን አውርቷል ብለህ ብታወጣ ለኢሳት እንደውም ድል ነው እኮ። የከለከሉት ግን ለማን ድል እንደሆነ ብለህ ደግሞ አሁን infer ታደርጋለህ። ሲከለክሉ ቢወጣ ቴዲ ያፍራል። እነሱ እንደሚሉት አውርቶ ከሆነ ኢትዮጵያን የሚጎዳ ነገር ከዛውም ህወሓትነቱን prove ታደርጋለህ እነሱ የሚሉትን ወይም ደጋፊነቱን አሁን አንተ የምትለው ዝም ብሎ ኖሯል ምናምን የምትለው prove ያደርጋል እኮ። ይሄም ጥሩ ነው ቢያደርጉት። ካልወጣ ግን አሁንም እኔ በቴዲ side ነኝ። ወጥቶ ባየው ብቻ ነው ላምን የምችለው። ይሄ ነው።
እሺ መስኪ፣ እንግዳ ሆነሽ ስለመጣሽ በጣም አመሰግናለሁ።
አመሰግናለሁ እኔ።
በጣም ደስ ይላል።